ቶሎ ቶሎ mic ኣችሁን ክፍት አድርጉና ጠይቁ please። እሺ፣ ሰው እንዲደርሰው ማለት ነው። Guest ላይ ቁጭ ብለው የሚጠብቁ ሰዎች ስላሉ። እሺ።
ሰላም ሰብልዬ፣ እንዴት አመሻችሁ?
እግዚአብሔር ይመስገን። እንዴት ነሽ እሙዬ?
እግዚአብሔር ይመስገን። የእኔ ጥያቄ NRC ውን ከምግብ ጋር ነው የምሰጠው።
አዎ፣ ልክ ነሽ።
ችግር አለው ወይንስ ለብቻ ነው መጠጣት ያለበት?
No፣ ትክክል። It's okay ከምግብ ጋር የምትሰጪው።
Mostly እንትን solid አድርጌ ስለምሰጠው ያ ሰዓት ላይ አንድ ማንኪያ ላይ ብጥብጥ አደረገውና ከምግቡ ጋር አንድ ላይ ሰጠዋለሁ።
That's good.
Okay, thank you። እንደገና ደግሞ ይሄንን ሁሉንም በአንድ ቀን መውሰድ አለባቸው ቫይታሚን? I did እኔ አላደረኩም፣ ግን መውሰድ አለባቸው ወይ?
Not necessarily, depending on your kid. For example, አሁን ለምሳሌ zinc everyday መስጠት አይጠበቅብሽም። ዚንክ አሁን immune booster ነው፣ ብዙ ብዙ ነገር ይጠቅማል ለእነኝህ ልጆች። ስለዚህ more የታመሙ ሳምንት ከመሰለሽ you can give them every day፣ አለበለዚያ you can give them every other day፣ በሳምንት 3 ቀን ወይ 2 ቀን ሊሆን ይችላል። Depending on their need ማለት ነው፣ የልጆቹ need። በተለይ sensory አፋቸው ውስጥ እህል ሲገባ ምናምን በጣም bother የሚያደርጋቸው ነገር ከሆነ ያግዛቸዋል እነሱ ማለት ነው። So you don't have to give them every day and then check አስደርጉ እንዳልኩት ቅድም።
እንደውም በጣም እኔ በደንብ ያልተመለሰልኝና ግልጽ ያልሆነልኝ ነገር ቢኖር ጠይቃለሁም ሰማለሁም፣ ግን በቃ አልተገለጠልኝም። ይሄ sensory how handle እናደርጋለን? እንዴት handle ማድረግ እንችላለን?
Sensory eventually እየቀነሰ የሚሄድ ነገር ነው፣ ምግባቸውን ካስተካከልሽ ማለት ነው። Okay፣ እኔ እንግዲህ የኔ ልጅ እንደ እኔ ልጅ መቼ sensory bother የሚያደርገው ልጅ ያለ አይመስለኝም። ስንጀምር በተለይ በጣም ድምፅ የሚረብሸው፣ ሽታ የሚረብሸው፣ በቃ color whatever የሚያየው አንዳንድ ነገሮች የሚያስፈራው፣ በአይኑ ማየት የማይችል ልጅ ነበረ ማለት ነው። ስለዚህ all that improve ያደረገው ምግቡን ማስተካከል ከጀመርኩ በኋላ ሆድ ዕቃው heal እያደረገ ሲመጣ ነው basically።
Yeah.
Eventually እየቀነሰ ይመጣል። When comes to ግን food sensitivity፣ ልጆቹ food sensitivity ማለት ሳይሆን፣ thank you so much ቆንጆ የተባረኩ፣ sensitivity ማለት ምንድን ነው? Sensory አሁን ለምሳሌ texture አፋቸው ውስጥ
የምግብ አዎ፣ እሱን በጣም የተቸገርኩት እሱን ነገር።
Yeah, smooth የሆነ ነገር ሲበሉ አፋቸው ላይ የሚደብራቸው ወይ ጠንካራ ነገር ሲበሉ texture የሚያስቸግራቸው ከሆነ ዚንክ ይረዳቸዋል። ለእኔ ልጅ በጣም በጣም ረድቶታል ዚንክ። እሱን መስጠት ስጀምር ነው you know what, it's okay, let me try የሚለው ነገር ራሱ የመጣው ማለት ነው። ልክ literally ድፍረት ሰጠው ብል like I know that's not like term they use in ከሐኪም ቤት ምናምን ጋር፣ ግን ልክ ያንን zinc supplement ማድረግ ከጀመርኩኝ ጀምሮ he gets more willing to try ማለት ነው ነገሮችን። እና በልቶ ባይጨርሰው መሞከር የጀመረው በዛ help በጣም ዚንክ ያግዛል። Yes.
Thank you። በጣም ግራ የገባኝ ነገር ነበረ እና እንዴት ነው handle የምናደርገው ያንን ነገር? በየጊዜው አፉ በጣም ያስቸግረዋል።
አብዛኛውን ጊዜ
Most liquid ነው የምሰጠው። ላስትምረው ራሱ በጣም ያስቸግረኛል እና ነው የሚጮኸው። ስለዚህ ስጋውን የትኛውንም ስጋ እየፈጨው ሰጠዋለሁ። እንትኑ ተቀይሯል። የሚያደርገው ነገር የሚሮጠው ምናምን በቃ he's cool completely።
እግዚአብሔር ይመስገን። That's
እንደገና more የሆነ ነገርም የመጠየቅ supplement እንደውም ብዙ አልሰጠሁትም። አንድሬሲ እሱን ከአንድ የገዛ አሁን ጨረስኩ፣ ድጋሚ order አደረኩ። ሌላ ነገር ብዙ ቶሎ ለመሞከር እፈራለሁኝ እና ግን ሳየው word ኦቹ ራሱ ጥሩ እየሆነ ነው። መንቀዥቀዥ የለም። በቃ አርፎ ራሱ ጎኔ ቁጭ ማለቱ ለውጥ አለ። በእጁ ባይበላልኝም እንደዛ እያደረግኩ ምግቡን completely ቀይሬያለሁ።
ስንት ዓመቱ ነው ባቡ?
የኔ አሁን 6 ዓመቱ ነው።
Okay፣ እግዚአብሔር ይመስገን። Yeah, ለውጥ ነው። ጎበዝ። ምግቡ ላይ በደንብ እየሰራሽ እኮ ስለሆነ ነው። ልጆች ሲያረገታቸው ምንም ጥያቄ የለው። ምንም ጥያቄ በቃ ምንም።
በቃ ስጋውን ትክትክ አደረግና ፈጭቼ እሰጠዋለሁ። የትኛውንም ይወስድልኛል።
የኔ ጌታ ጎበዝ። Consistency።
አንዳንዴ ሲርበው ለማሞከር እንዲሁ ላለማምደውልና እለምድልኝና ተነገና ደግሞ እምቢ ይለኛል። ይበላልኝና አይ ካልበላ ብዬ ሌላ ነገር አልሰጠውም። ራሱ ፍጭት አድርጌ ራሱን እሰጠዋለሁ።
ሲርባት ብልት ታደርጋለች አይደለ?
በማንኪያ ሰጠዋለሁ እያታለልኩ እንካ ስልክም ቢሆን ሰጠዋለሁ። እንሄዳለን እለዋለሁ። እሱን ሲይዝልኝ እኔ ደግሞ ሆዱ ሙልት አደርጋለሁ። የትም ይዤው ስሄደው አንድ ሴት ትቸገር ነበር። ልጆቻችሁን የትም ቦታ ይዛችሁ ስትሄዱ መጀመሪያ ሆዳቸውን ሙሉ። Church ም ቢሆን መብላት ካለበት ፈጭቼ ይዤ ሄድና መኪና ውስጥ አድርጌ ልክ ሲያልቅ እየሮጥኩ ይዤ ሄጄ መኪና ውስጥ እሱን አብልቼ ይዤ እመለሳለሁ። ምግብ ቢያይ ምን ቢያይ ደንታው አይደለም፣ በቃ ሆዱ ሞልቷል።
ጎበዝ፣ yeah, yes, እውነት ነው።
ሰው ጋርም ይዤ መሄድ ከፈለግኩኝ፣ ውጭም ሊጫወት ይዞ መሄድ ከፈለግኩኝ መጀመሪያ አብልቾ ነው ከቤት የምወጣው። ደህና ምግብ ሳይበላ አላወጣውም። ከዛም በኋላ የሚያየው ነገር surprise አይደለም ለመንካትም ችፕስ ሊወስድ ይችላል በእጁ፣ አፉ ግን አያደርግም።
ጎበዝ።
አፉ አያደርግም። ያየኛል። እኔ ነው እለዋለሁ። ደግሞም ራሱ በቃ ሞልቷል አይደለ ለ habit ይይዘዋል እንጂ የሆነ የሚፈልጉትን ድሮ የያዙትን ለ habit በእጃቸው ይይዛል፣ ግን አፉ አያደርግም። ከዛም ተቀብዬ trash ጥለዋለሁ። ያንን ምንም አይለኝም። እና ብዙ ጊዜ ስትወጡ ብዙ ሰዎች መጀመሪያ ሆዳቸውን ሙልት ከልጆቻችሁ ከሁሉም በፊት ቅድሚያ መብላት ያለባቸው autistic የሆኑ ልጆች ናቸው። ሌላ ለቤት ውስጥ ራሱ ሌሎች የሚበሉትን አይከጅሉም፣ ሊበሉም አይፈልጉም። በቃ already ሆዳቸው ሞልቷል።
Yes. That is one of the method we use. ስለ picky eater ስናወራ that's one of the things we talked about እና yeah, ልጆቹን በጊዜ መመገብ፣ ጥሩ healthy የሆነ fat or fiber ምናምን በደንብ ፕሮቲን ከበሉ ልጆቹ ሆዳቸውን ያዝ ነው የሚያደርገው እና አይፈልጉም ልክ እንዳልሽው።
ጨራሽ ቀርብ ምግብ ከሁሉም ሰው ከመብላቱ በፊት እነሱን እሱን ታበያለሽ። ከዛም በኋላ ዳቦ ቢያይ ምን ቢያይ ምንም ዞር ብሎም ከቁም ነገርም አየው። Already ሞልቷል ሆዱ። ሲርባቸው ብቻ ነው የሚንቀዠቀዡት።
ትክክል ልክ
እና ያው አዎ፣ እና ስትወጡ ሌሎቻችሁም እንትን ይሆናችኋል። Market ም ስትሄዱ ሆዱ ከሞላ ምንም counter ላይ የሚያነሳው ነገር የለም። ጣፋጭ ነገር no ስትዩ ቁጭ ያደርጋል። ሆዱ ሞልቷል፣ ለምን ይፈልጋል? እና እኔ እንደዛ ነው የማደርገው። እንደዚህ የምትቸገሩ ሰዎች ካላችሁ ከሁሉም በፊት እሱን ነው ማበላው።
Thank you እኔ እናት፣ thank you for the tip። ተባረኪ። Consistency is key. Every day ንገሩ፣ ለልጆቹም መነገር አለበት። Don't eat this, if you eat this you gonna have tummy ache፣ ለአንተ አይስማማም፣ እንደዚህ ይሄኛው gluten free ነው፣ ይሄንኛው እንደዚህ ነው፣ ይሄኛውን ደግሞ ከበላ ለአንተ ጥሩ ነው እያላችሁ ስትነግሯቸው ልጆች kids learn by example። እናንተ ሞዴል እያደረጋችሁ just teach them። በቃ ልጆቹ ጎበዞች ናቸው፣ smart ኦች ናቸው። ሌሎች እንደሚሏቸው አይደሉም። They are good። ልጆቻችን ደህና ናቸው፣ እግዚአብሔር ይመስገን። Good job, you doing amazing.
Thank you። Zinc እዚህ ላይ አለ አይደለ? እንትን አድርገሻል።
አለ ቴሌግራም ላይ፣ አዎ አለ።
More ደግሞ እደውልልሻለሁ።
Age appropriate እሺ።
ደፍሬ መስጠት እፈራለሁ። በጣም ይቅርታ እንግዲህ።
አዎ፣ እኛም እየፈራን ነው የምንሰጠው፣ ግን ልጆቹ በጣም
አብዝቼበት ደግሞ ሌላ ችግር እንዳላመጣ ብዬ ነው ለራሴ።
No, age appropriate ኡን ስትገዢ ዚንክ ብለሽ when you search on the bar zinc ብለሽ search ስታደርጊ ብዙ ሊመጣልሽ ይችላል። ግን ከ6 ወር እስከ 12 ወር፣ ከ1 ዓመት እስከ 3 ዓመት እንደገና በ age appropriate ነው ያለው ማለት ነው።
Yeah, more እሱ ላይ ያደረግሽውን ነው የምገዛው እኔ እንኳን ለነገሩ።
Third party tested ነው። ስለዚህ እንዳልኩሽ ለልጆቹ የሚጠቅም ነው። ለልጅ የሚሰጠውን ነው እኔም ለልጆቹ recommend የማደርገው። ስለዚህ
I believe you. አምንሻለሁ። በዛም እሱን እየሰጠሁ ነው። Vitamin D ውንም NRC ውንም አንቺ እንትን የላክሽልኝን ነው እየሰጠው ያለው።
ለውጥ ግን እያየሽ ነው obviously።
እንዴ በደንብ በደንብ። ኧረ እግዚአብሔር ይመስገን፣ ክብር ምስጋና ይግባው።
አሜን። አሜን።
Yeah።
የሚገርም ለውጥ ነው የሚያሳዩት። እኔ ልጄ በርስቶ ነበረ እንዳልኩሽ
አሁን በቃ አለ word ራሱ አለው። Put it back። አሁን በቀደም እንትን watermelon ይዤ እሱን ስለሚወረውር ይሰብራል ብዬ እንትን አስቀምጫለሁ ደብቄ። አገኘና አቅፎ ቁጭ ብሏል። አይበላም ግን ያው አይወድም እና አምጣ ብዬ ስቀበለው "No, put it back" አለኝ። Oh, I'm so surprised.
እግዚአብሔር ይመስገን። Yeah, ገና ምን አይተሽ ገና ምን አይተሽ?
እግዚአብሔር እግዚአብሔር ይመስገን።
አዎ፣ እግዚአብሔር መልካም ነው። Do your part። እሱ ደግሞ እንዴት ማዳን እንዳለበት እግዚአብሔር ያውቃል። እኔ የልጄን birthday 10ኛ ዓመቱን አከበርን በቀደም።
አሜን።
እግዚአብሔር ይመስገን።
እንኳን ደስ ያለሽ፣ እንኳን ደስ ያለሽ እህቴ።
አሜን። አሜን። ያለውን ለውጥ ሳየው my God አልኩ። የማያልፉ የሚመስሉ ቀናቶች የት አሉ አሁን?
እውነት ነው።
እግዚአብሔር ይመስገን። የማያልፉ የሚመስሉ 5 ዓመቱ ላይ ሆኖ የሚያልፍ አልመሰለኝም። በቃ ጨለማ የነበረው ማለት ነው። ምክንያቱም ማንም ተስፋ የሚሰጥሽ ስለሌለ ማለት ነው። Nobody gives you hope። ልክ ቅድም የአባት መጥቶ እንደተናገረው ማለት ነው። There is nothing you can do for your child ነው የሚሉሽ። Nothing you can do, but There is something you can do።
Yeah, nothing.
ልጆቹ progress አድርገው
ልጅሽ ነው እንግዲህ አትጥዪውም ነው ያለችኝ። እኔ አንዷ እዛ ልጅሽ ነው እንግዲህ አትጥዪው፣ ምንም ማድረግ አትችይም፣ ኦቲዝም ነው አለችኝ። እንዴ ምንድን ነው ኦቲዝም ራሱ ምን እንደሆነ ግራ ገብቶኛል፣ አላቅም ነበረ። ከዛም በኋላ በቃ ተይው እና እግዚአብሔር ይመስገን።
እግዚአብሔር ይመስገን። ተመስገን ነው። Consistency፣ ቆራጥ እናት፣ ልጇ ላይ ልትሰራ ፈቃደኛ የሆነች እናት፣ ቆራጥ እናት። ከዛ በተረፈ ደግሞ የእግዚአብሔር እጅ በቃ ልጆቻችን እየዳኑ ነው። ስለዚህ እግዚአብሔር ይመስገን። We'll keep pushing። አንሰማም። ቅድም እንዳልኩት ነው። እኛ ጆሯችን ጥጥ ነው። ምንም ቢሉን አንሰማም። የያዝነውን ይዘን ወደፊት ነው። ውጤት ቶሎ አይመጣም። Overnight happen የሚያደርግ ምንም ነገር የለም። ስለዚህ we need to be patient and we need to be consistent በምናደርገው ነገር ማለት ነው። 2 ሳምንት፣ አንድ ወር፣ 2 ወር አድርገን ውህ ይሄ ነገር የምንለው ነገር አይደለም። Because there is no hope ብለውናል እነሱ፣ but there is hope, okay? We need to be consistent። Ground ኣችንን ጠብቀን ዙሩን እያጠበብን ማለት ነው። ለልጆቹ ዙሩን እያከረርን እንጀራ ነው እንጀራ አትስጡ ስንል እዚህ ጋር ብዙ የምትቀየሙ ሰዎች አላችሁ። እና ታዲያ ምን እንስጥ እንዴ ሁሉን ነገር ከለከላችሁን ምናምን ምናምን እያላችሁ complain የምታደርጉ እናቶች እንዳላችሁ ሰምቻለሁ ሰምቻለሁ። ለእኔ ማንም ያለኝ የለም፣ ግን እንደዛ ይባላል ሲባል ጭምጭምታ ሰማሁና I was like, you know what, እውነት እኮ ነው። Like ከባድ እኮ ነው። Like it's not easy። ከባድ ነው። በጣም ቀላል አይደለም። እንደዚህ እንደምናወራው ቀላል አይደለም። እንጀራ ልጆችን መከልከል ነው because that's all they know, that's all ሲበሉ ያደጉት ነው። እኛም ያሳደገን እኮ እንጀራ ነው፣ እንወደዋለን እንጀራን። ግን why do we ልጆቹን እንዳይበሉ ብለን ምንከለክላቸው? ጨካኝ እናት ሆነን ነው? ልጆቻችንን አንወዳቸውም? አንዳንዶቻችሁ ልጆቻችሁን ትወዳላችሁ፣ አንዳንዶቻችን ግን ልጆቻችንን አንወዳቸውም። That's not true። ግን ልጆቻችሁን የምትወዷችሁ ከሆነ ጨክኑባቸው። ለውጥ ማምጣት የምትፈልጉ ከሆነ ጨክኑባቸው ልጆቹ ላይ፣ because የ2 የ3 የ4 ዓመቱ ልጅ አድጎ ነገ 10 ዓመት ይሆነዋል። Okay፣ ስለዚህ ያንን ይህን እድሜያቸውን ነው like አይለቅባቸው። መዳን ካለባቸው heal እያረጉ progress እያረጉ ደህና እየሆኑ ይምጡ። Because autism recovery is possible ስለሆነ ማለት ነው። ኦቲዝም ምንም recover አያደርጉም፣ ተስፋ የላቸውም ከተባለ ተስፋ እንደሌለው ሰው ይብሉ፣ ግድ የለም በቃ የፈለገውን ይብላና በቃ የራሱ ጉዳይ that's it እስከ ኖረ ጊዜ ይኖራል ብለን ምንተው ነገር አይደለም። ልጅ ነዋ የምናወራው guys፣ እንዴ are you kidding me? Autism ን እኮ accept ስላላደረግሽው ነው I'm sorry ምናምን የሚሉ አሉ። በደንብ accept አድርጌዋለሁ። ልጅ autistic እንደሆነ በደንብ accept አድርጌዋለሁ። ግን I'm not gonna accept the fact that የሚሄድበትን መንገድ ግን እንደ እብድ እያበደ ጆሮውን ይዞ ጥግ እየተቀመጠ tiptoe እየሄደ ሰው ከመሆን ያለበትን ነገር ሳይሆን ልጄ እያበደ፣ no, I'm not gonna do that. I have to give my child a chance. I'm glad I did. እግዚአብሔርም ረዳኝ። በምግቡ እግዚአብሔር ልጄን ፈወሰ። That's why እዚህ ጋር ቁጭ ብዬ የምጮኸው ማለት ነው፣ እንደ ገደል ማሚቱ የሚሰማ ቢሰማ ብዬ ማለት ነው። ደግሞም ልጆች እየተቀየሩ ነው። Testimony መታችሁ ተናግራችኋል። እግዚአብሔር ይባርካችሁ። Encourage ስለሚያደርገን እኛ ልጆቻችሁን አላዳንም።
ያዳነ እግዚአብሔር ነው። የሰማይ አምላክ እግዚአብሔር ነው ልጆቹን ያዳነው። እኛ ያለንን information ብቻ ነው የተናገርነው። ለልጄ የሰራውን ነው የተናገርኩት። እንኳን እግዚአብሔር ረዳችሁ፣ እንኳን ልጆቻችሁን ፈወሰ። This is the beginning, you guys። እኔ መጀመሪያ ልጄ when he sit down diet ኡን አስተካክዬ ማለት ነው። እኔም እኮ I make mistake, right? ነግሬያችኋለሁ ከዚህ በፊት። Gluten free አድርጌው እኮ ቅዳሜ ቅዳሜ ግሉትን ይበላ ነበር የኔ ልጅ ማለት ነው። ከሰኞ እስከ ዓርብ gluten free ነው። ቅዳሜ ከ cousin ኦቹ ጋር ስለሚገናኝ I let him eat pizza። ግን I didn't know, like በኋላ በደንብ ሲገባኝ ነው progress አለ progress የለም። At the same time የሆነ ለውጥ አይቻለው but also it's not really ለውጥ የምለው ነገር ውስጥ ሲገባ ነው። Like more dig in እያደረግን ስንመጣ ምን ያህል መርዝ እንደሆነ ይሄ ነገር ማለት ነው እየገባን ስንመጣ ከዛ ልጁም ላይ በጣም serious እየሆነን ዙሩን እያጠነከርን ስል ቅድም ማለት ነው እንጀራውን ስታወጪ፣ ፒዛውን ስታወጪ፣ whatever ዳቦውን ስታወጪ የልጁ taste bud ኡ የሚፈልገው አፉ መብላት የሚፈልገውን ሳይሆን ሰውነት የሚያስፈልገው ስንሰጠው ነው ልጁ complete የሆነ ለውጥ ያመጣው ማለት ነው በሚገርም ሁኔታ። Okay፣ ምግብ መድኃኒት ነው ስንል really truly ምግብ መድኃኒት ነው። ልጆቹ heal ማድረግ ይችላሉ። አንዳንዱ ጨካኝ ሆኖ ወይ አንዳንዱ ደግ ሆኖ ሳይሆን በቃ ልጄ ደህና እንዲሆን I have to be that ጨካኝ እናት መሆን አለብኝ ሰው ጉድ እስኪለኝ ማለት ነው። Okay, no ስላቸው አንቺ ክፉ ተብያለሁ፣ ምን አለበት ተብያለሁ። So ግን doesn't mean that I can go ahead and give him whatever እሱ የሚፈልገውን ነገር ወይ ሰዎች የሚሉኝን ሳይሆን ልጁ ከኔ ጋር ሲሆን የሚሆነውን እኔ ነኝ የሚያመኝ ማለት ነው። ስለዚህ I'm glad I did። ዛሬ ላይ 10 ዓመቱን ስናከብር እያየን በጣም እግዚአብሔርን በጣም ስናከብር በእውነት እግዚአብሔር ለዚህ ልጅ ያደረገውን ለእኛ ያደረገውን እያመሰገንን ነበር እና የማያልፍ የመሰለ 5 years ago, you guys, የ 5 years worth of work ነው የምነግራችሁ ዛሬ ማለት ነው። ስለዚህ 5 ዓመት ልጁላችን ልጆቹ ላይ ከተሰራ፣ የ5 ዓመት ልጅ ያለሽ 5 ዓመት ልጅሽ ላይ ከሰራሽ 10 ዓመቱ ሲሆን he's gonna be perfect ማለት ነው። Okay, ሁሉ ነገር ጨርሷል፣ በቃ ምንም አያስፈልገውም ወይ እናንተ ልጅ ምናምን ብላችሁ ብትጠይቁኝ no, still work in progress ነው። Still እየሰራንበት ነው። በደንብ እየሰራንበት ነው። ግን አብዛኝ እኔ ካልነገርኩሽ ላታውቂ ትችላለሽ autistic መሆኑን ማለት ነው። That good ነው አሁን ላይ ያለው ግን ብዙ ነገሮች አሉ still እየሰራንበት ያለ ነው ነገር ልጃችን ላይ ማለት ነው። It's never ending journey ነው autism። It's not overnight የሚያልቅ ነገር አይደለም። My child just turned 10። ስለዚህ ገና still ጊዜ አለው ማለት ነው። Okay, ለመስራት ማለት ነው። ህፃን ያላችሁ ደግሞ ብዙ ጊዜ አላችሁ። ስለዚህ ልጆቻችሁ ላይ ለመስራት አትድከሙ ነው የምለው። ዛሬ ጨክኑ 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 ስንል there is a reason for it, because by the end of the day ልጆቻችሁ progress ቢያደርጉ you will be the one benefited ማለት ነው። እና የሚቀለንን ሳይሆን ትንሽ challenge እያደረገንም ቢሆን ለልጆቹ የሚጠቅመውን ነገር እናድርግ ላለሁኝ just ምክር የእህት ማለት ነው። Okay, hi ሙሉዬ፣ እንዴት ነሽ?
Hi እማዬ፣ እንዴት ነሽ?
እግዚአብሔር ይመስገን። ጠፋሽ እኮ ሙሉዬ። Text አረግሻለሁ ብዬ I know አይቼዋለሁ text ሽን በቀደም፣ ግን like አረግሻለሁ ብዬ busy ብታይ በቃ ሰሞኑን እየተጫወቱብኝ ነው አልኩሽ ቤት።
አዎ እንዴ፣ አሁን ስትይ ሰማሁ እኮ። Congratulation፣ በጣም ነው ደስ ያለኝ።
አዎ, thank you so much የኔ እናት, thank you።
በጣም ደስ ይላል። ሁላችሁም እዚህ ያላችሁ እናቶች በጣም እድለኞች ናችሁ፣ እንደዚህ ተገናኝታችሁ ሀሳብ መከፋፈል እና እግዚአብሔር እጁ ረጅም ነው፣ እጁ አጭር አይደለም እንደ ሰው ታሪክ ይቀይራል። ስለዚህ ታሪክ ይቀየራል እና ሰው የሚለውን ነገር ሳይሆን ልባችሁ የሚፈቅደው ማድረግ እና እንዳለችው ሰብሊ መጠንከር ነው። ግድ የለም ሰው ክፉ ይበል፣ ሰው ጨካኝ ነው ይበል፣ ሰው ምን ለጊዜው ሊወደዱ ነው። ድሮ አጎቶቻችን መጥተው ለከረሜላ ምናምን ወይ 5 ሳንቲም ሲሰጡን እንዴት እንወዳቸዋለን። ሮጠን ሄደን ነው የምንስማቸው አይደል? እንደዛ ማለት ነው የውጭ ሰው። ስለዚህ አይዟችሁ፣ በርቱ፣ ለውጥ ይመጣል። እግዚአብሔርን ታመኑ። እግዚአብሔር እኛ ስንደክም ነው የሚያግዘን እንጂ እኛ ከጣርን ከለፋን እሱ በፍጹም አይጥለንም። ስለዚህ ጥረታችሁን እንትን አትበሉ። ያው ሰብሊ ብዙ ነገር ስትል ሰምቻታለሁ። እኔ ደግሞ በጣም ደስ ብሎኝ መስማት ስለምፈልግ ነው ቁጭ ብዬ ማዳምጠውና እግዚአብሔር ከኛ ጋራ ነው። እግዚአብሔር ሁል ጊዜ የፈለግነውን የልብ መሻት የሚሰጥ አምላክ ነውና የየልባችሁን መሻት ይፈጽምላችሁ፣ ይሙላላችሁ። ሰብልዬ አንቺም ጉልበት
ልክ ልትመርቀኝ ስትል ደወሉባት ስልክ።
አለሁልሽ ሰብልዬ።
እሺ፣ በይ ቀጥይ፣ መርቂኝ። አሜን እላለሁ እንዴ።
ጸጋውን ያብዛልሽ።
አሜን የኔ እናት።
ጉልበትሽ የብረት ጉልበት ይሁን፣ አትድከሚ።
አሜን።
በረከት ይሙላ።
አሜን።
በምትናገሪው በምትይው ሁሉ ተሰሚነትን ያብዛልሽ።
አሜን።
የምትናገሪው ቁጭ ብለሽ የምትለፊበትን ለፍሬ አድርጎ እንዲህ ነበር እኮ ሰብሊ እንዲህ ተደረገ ብሎ ሰው እንዲመሰክር እየመሰከሩ ነው። በበለጠ እንደገና ጎረምሶቻችን ልጆቻችንን ደግሞ ሴቶችም ሆነ ወንዶች እግዚአብሔር ታሪክን ቀይሮ እንድናይ ያብቃን።
አሜን።
የልጆቼን ፎቶግራፍ ደግሞ የ birthday ያቸውን share አድርጊኝ።
አዎ፣ I will, I will የኔ ፍቅር ልክልሻለሁ። I will.
አዎ፣ ጸጋውን ያብዛላችሁ። እኔ በጣም ሁላችሁንም ነው የምወዳችሁ። በጸሎት አስባችኋለሁ። እናንተም በጸሎት አስቡኝ።
እሺ ሙሉዬ የኔ እግዚአብሔር አምላክ ጨርሶ ጨርሶ አንቺንም ይማርሽ።
እንተሳሰብ።
ሙሉዬ እዚህ አጠገባችን ጋር ቁጭ ብላ የምትሰማው እሷ autistic ልጅ ኖሯት አይደለም፣ ግን she supporting us እዚህ ጋር እና በእውነት እግዚአብሔር አምላክ ይባርክሽ፣ በልጆችሽ ተደሰቺ።
አሜን።
እግዚአብሔር ፍጹም የሆነ ጤንነትን በአንቺም በቤትሽም ያምጣ። የኔ እናት እንወድሻለን ሙሉዬ፣ ውድድ ነው የምናደርግሽ የኔ ቆንጆ።
አሜን። ፍቅር እኔም በጣም ነው የምወዳችሁ። ጸጋውን ያብዛላችሁ፣ ታሪክ ይቀይርላችሁ፣ ታሪክ ይቀይርልን።
አሜን የኔ እናት።
አይዟችሁ፣ አብረን እንጸልያለን። እኛ መጸለይ መለመን ነው፣ እሱ ደግሞ ይሞላል። ሰብልዬ አንቺ ደግሞ አትድከሚ፣ አይዞሽ። I know ቀላል አይደለም ከልጆች ጋር እንደገና እንደዚህና አይዞሽ፣ እግዚአብሔር የሰጠሽ መክሊት ስለሆነ በርቺ።
እናት አሜን። እሺ የኔ እናት ብርክ በይ የኔ እናት ተባረኪልኝ።
እሺ እማዬ፣
Keep fighting the good fight.
አሜን።
I know not easy ግን just keep pushing።
አሜን።
እሺ የኔ እናት እግዚአብሔር መልካም ነው።
እሺ እማዬ፣ አሜን። እውነት ነው፣ እውነት ነው።
በርችልኝ የኔ እናት።
በቃ ይህችኑ እንድልሽ ፈልጌ ነው እና ቆይቻለሁ ከገባሁኝና።
Thank you, thank you ሙሉዬ የኔ እናት። Always good to see you የኔ ቆንጆ። እሺ
Good to see you። እሺ እማዬ፣ እሺ ተባረኪልኝ፣ ብርክ በይልኝ።
ተባረኪ።
እሺ
አሜን። እሺ የኔ እመቤት።
እናት።
ፍርዬ ፍርዬ፣ yeah, hi.
ሰላም ሰላም ሰብልዬ እንዴት ነሽ?
እግዚአብሔር ይመስገን ሁሉ ሰላም ነው።
ሰላም ነኝ ያለሁልሽ። የሚገርም ትምህርት ነው ዛሬ ያስተማርሽው። በጣም በጣም ያው ዩቲዩብ ላይ ለቀዋል እንትን አድርጓል ብለሻል። ብታስቀምጪው ብዙ ነገር አንቺም ደግመሽ ደግመሽ ከመናገር ሁሌ እዛ ላይ ሄድን ብናይ በጣም ትልቅ ነገር ነው እንትን ያልሽው። ከዛ ላይ አንድ ጥያቄ ነበረኝ ጊዜ እንትን እንዳለብሽ እንትን folinic acid እንትን እሰጠዋለሁ። የእኔ powder ነው እና just ከሌላ እንትን ጋር ቀላቅዬ ዝም ብዬ ነው የምሰጠው። ገና ከነገሩ ከጀመርኩኝ ገና ሳምንት ነው። በፊት ካፕሱል ነበረች፣ አንድ ካፕሱል ትንሿ ዶክተር ነፃነት ነበረች ያዘዘችለት። አሁን ይሄ ምንድን ነው leucovorin ነው ምናምን የሚባለው እሱን ፈልጌያለሁ ስላት እሱን ወረፋ እስከሚደርስሽ ምናምን ነገር ብላኝ ይሄ super folinic የሚለውን እሱን አዘዘችልኝ እና በቀደም ደረሰኝ እና በ powder ነው እና ቅድም ስትናገሪ በባዶ ሆዳቸው እና ከምላስ ስር ምናምን ምናምን ስትይ ትንሽ ግራ ገባኝ። ዝም ብዬ ነው እየሰጠሁት ያለሁት እና ትክክል አይደለሁም የሚለውን።
ለ absorption ነው እንግዲህ እንደሱ አይደለ? So የዛ super folinic አውቀዋለሁ product ኡን፣ ግን how did say administer አድርጉ የሚለው እንዴት ነው? እያንዳንዱ ምንድን ነው የሚባለው supplements, they have their own way of giving አይደል? አንዳንዱ ከምግብ በፊት፣ ከምግብ በኋላ or ደግሞ ከምግብ ጋር ቀላቅላችሁ or empty stomach ምናምን የሚሉ አሉ ማለት ነው። እሱ ላይ ምንድን ነው የሚለው specifically? እኔ ስለማልጠቀመው product ኡን ግን recommend አደርገዋለሁ። እኔም እዛ ቴሌግራሙም ላይ post አድርጌዋለሁ ለሚፈልጉ እናቶች።
እዚህ ላይ የሚለው mix in liquid or food ነው የሚለው።
አዎ። ስለዚህ okay mix አድርገሽ መስጠት። B12 አብረሽ ትሰጪዋለሽ።
B12 ሳይሆን B6 spray ውን ነው የምሰጠው።
B12 ስጪው አላለችሽም ዶክተር ነፂ ከ folinic ጋር?
አላለችኝ።
ውስጥ ላዩ ላይ አለው እኮ፣ B12 አለው ራሱ።
አለው፣ okay።
Folinic ላይ ውስጥ።
ስለዚህ አብሮ ነው ያለው ማለት ነው።
አብሮ ስላለ አዎ።
አንዳንድ ጊዜ እንደሱም አድርገው leucovorin ም እንደሱ አድርገው ይሰሩታል። ሰው እንደሱ ከሆነ
እና አብሮ leucovorin ይወስዳል። Leucovorin CPD ነው የሚለው ያ እንትን choline እና እሱን ሶስቱን አንድ ላይ አድርጌ ነው ጠዋት የምሰጠው እና
Leucovorin አሁን ይወስዳል ልጅሽ?
No, እሱን አይወስድም። እንትን ነው፣ leucovorin ሳይሆን ምንድን ነው፣ L-carnitine ነው ምናምን።
L-carnitine, okay.
Yeah፣ እሱን choline እና ይሄኛውን እንትን አንድ ላይ ነው mix አድርጌ እየሰጠሁት ያለሁት። እና B6 ደግሞ spray ውን ነው የምጠቀመው እና already ምግብ ካበላሁት ይሄንን ከሰጠሁት በኋላ ዝም ብዬ ነው spray የማደርገው አፉ ላይ እንጂ እንዲህ ከምላስ ስር ምናምን እሺ አይለኝም እና ግዴታ እንደዛ ነው።
ነው፣ ሁሉም B እንደሱ አይደሉም። ግን follow whatever Doctor ነፂ is recommending, okay? Like በዚህ በዚህ ስጪ ብላለችው B6 የምትሰጭበት reason ይኖራል። B6 ለሁሉም ልጆች ስጡ ሳይሆን like B12 እና ግን folinic acid ለ speech ይረዳል ስለሚል ሁለቱ አንድ ላይ ስለሚሄዱ ነው ያወራንበት ስለ B12 እና ስለ folinic acid፣ ስለ B6 አይደለም። B9 ነው እንግዲህ፣ folinic acid is B9 አይደለም። ስለ 9 እና 12 ነው ያወራነው። B6 ልጅሽ ለምን እንደሚወስድ እንግዲህ እሷ detail ታውቃለች ስለ ልጅሽ ማለት ነው እና she knows more about him እና based on that ነው recommend የምታደርግሽ ብዬ አስባለሁ። ስለዚህ exactly እሷ recommend እንዳረገችሽ አድርጊ። Except that progress እያየሽ ነው አይደል? ልጁ progress እያደረገ ነው አይደለ? Do you see any progress ልጅሽ ላይ?
የተወሰነ አለው ግን that much እንትን እያለ አይደለም። ግን ያው እንትን ላይ ፕሮቶኮል ላይም ስለሆነ የተወሰነ እንትን ስላገኘችበት እና የእሱ ፕሮቶኮል ለአንድ ወር እንትን እያደረገ ነው። አሁን stool test ወስዳ ነበር እና የእሱ ውጤት እንትን ብሎ እንግዲህ የእሱን ፕሮቶኮል እንትኑን ከጨረሰ በኋላ መድኃኒቱን እንግዲህ ለውጥ ይኖረዋል ብዬ አስባለሁ። ማለት ቃላት ማውጣት እንደዚህ የተወሰኑ ቃላት ማውጣት ጀምረዋል።
እሰይ፣ እግዚአብሔር ይመስገን። Yeah.
እግዚአብሔር ይመስገን። ግን እንደዚህ ብዙ ብዙ ቃላቶች የሉትም እና ያው ብዙ እንዲያወሩ እንፈልግ የለ ለዛም ይመስለኛል።
ይመጣል። ስንት አመቱ ነው ባባ?
አሁን 6 ሆነው፣ 6
Yeah, it will come. Speech will come, you guys. እኔ መቼስ አይ ካንት ስትረስ ኢት ኢናፍ። ልጆቹ ሆድቃቸው እየጸዳ ሲመጣ ይሄ እንዳልኩሽ supplement እያደረግን any deficiency ያቸው clear out እየሆነ ሲመጣ ማለት ነው። ምግባቸውን አስተካክለን supplement እያደረግን ልጆቹን any kind deficiency ካለ እሱን clear out እያደረግን ስንመጣ ልጆቹ በሚገርም ሁኔታ progress ያደርጋሉ፣ including speech, okay? Speech.
የሚገርምሽ አሁን ብዙ ነገር እንዳንቺ የምትየውን እንትን እያደረግኩኝ stool test ኡ ላይ በጣም ፈርቼ ነበረ፣ ግን ብዙ ነገር በቃ እንትን ነበረ ማለት negative ነበር። ብዙም እንደፈራሁት አልነበረም። አንድ እንትን ብቻ ነው ያገኘችው እንጂ yeast ኡንም በጣም አንቺ ስትይ ስለነበረ yeast ኡን እንትን ውስጥ oat ላይም እንትን ስለታየ ያንን ለማውጣት ብዙ እንትን አድርጌ እሱ ራሱ ንጹህ ነበር። ብዙ ነገር እንትን ነበረ እና በቃ ጥሩ ሰርተሻል ምናምን ስትለኝ አንቺን ነበር እያመሰገንኩኝ ነበረ። ዶክተር ነፃነት lead ስትል አይ ያው እነሱን እየሰማው ነው more የምሰራው እያልኩኝ ብዙ ነገር እየረዳሽ ነው። እግዚአብሔር ይባርክሽ በጣም በብዙ ነገር። እንግዲህ ይህንን ደግሞ እስቲ ገና ሳምንት ሆኖኛል ከጀመርኩት። እንግዲህ እንትን እያደረግኩኝ ደግሞ ለውጥ ይኖረዋል ብዬ አስባለሁ።
አዎ፣ በደንብ ነው የሚለወጠው without a doubt። Thank you so much የኔ እናት። This positive የሆነ የምታመጡት positive የሆነ energy ያችሁ ወይንም ደግሞ what works for your child እዚህ ጋር ስትናገሩ በእውነት ክብር ለእግዚአብሔር ይሁን። ግን makes me more humble, more serve እንዳረግ humble ውርድ እንድል ነው የምታደርጉኝ እና በእውነት ክብሩን ለእግዚአብሔር ይውሰድ። ልጆቻችን እየዳኑ ስለሆነ ማለት ነው። የእግዚአብሔር ስም ብሩክ ይሁን። እኛ we are lucky በእውነት በዚህ ጊዜ ላይ information እንደዚህ exchange ለማድረግ በእውነት እድልና ጊዜ ስለተሰጠን በእውነት እግዚአብሔር ይመስገን። ልጅሽ ገና ብዙ ታያለሽ ፍርዬ፣ just keep pushing። ለልጆቹ የማይከፈል ዋጋ የለም። Of course ነው ደግሞ 6 ነው ገና፣ there's a lot of time for him to work on እና ጊዜ አለ። ቀጥዪ፣ በርቺ፣ በርቺ፣ ጎበዝ፣ ግፊ ነው የምለው እኔ። በደንብ ለውጥ ታያለሽ። Yeah.
Thank you ሰብልዬ። በቃ ይህ ነው ጥያቄ። አመሰግናለሁ።
እሺ ፍርዬ፣ የኔ እናት ተባረኪልኝ። Hi ኒንዬ፣ ሰላም በይን የኔ እናት።
Hi ሰብልዬ፣ እየሰማኋችሁ ነው። ከታች ጥያቄ አለሽ። እንዴት ናችሁ? I miss you.
I miss you.
አያልዬ።
የኔ ፍቅር፣ ደህና ነሽ?
እንዴት
እንዴት ነሽ? How are you?
I'm good. ከታች ጥያቄ አለሽ ሰብልዬ፣ please.
ምንድን ነው የምትለው?
Say please ሰብልዬ, I just got to tell, no, tell me. Oh, I want you to tell her more about taking folinic acid and B12. I'm sorry, I don't have a question. Kick ማድረግ ካለብሽ አውጪኝ።
No, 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 stay here, no problem.
Okay.
Please, Sabli, just tell me how the folinic acid and B12. Yeah, ሁለቱን አብራችሁ ነው የምትሰጡት። የትኛው folinic acid ነው? አሁን ፍርዬ እንዳለችው ሰምታችኋታል አይደለ? So እሷ ያለችው she's giving her child super folinic የሚባለውን ነው የምትሰጠው፣ which includes B12 ውስጡ አለው ማለት ነው። ስለዚህ extra B12 መስጠት ላይጠበቅባችሁ ይችላል። So እሱን ስትሰጡ እንግዲህ whoever prescribed you based on that prescription ነው የምትሰጡት። Of course powder ነው እሱ፣ you have to ማሟሟት አለባችሁ በውሃ ማለት ነው። አሟምታችሁ በሱ መስጠት እና በጁስ ወይንም በምናምን አድርጋችሁ ማን ነው ኧረ በጁስ አልኩኝ ይቅር በሉኝ፣ በ syringe ማለት ነው። Okay፣ በውሃ በጥብጣችሁ በ syringe አድርጋችሁ ለልጆቹ administer ማድረግ ትችላላችሁ። B12 or folinic acid እንትን ነው፣ water soluble ነው። ስለዚህ you don't need fat, you don't need to eat, you can eat, just take it like empty stomach ማለት ነው። So they should be good, absorb ያደርጋል ቶሎ quickly ማለት ነው። Okay፣ በባዶ ሆድ ሲሆን ግን የካሊፎርኒያውን ይሄ liquid ኡን ከሆነ፣ እኔ የምጠቀመው እሱን ነው። የካሊፎርኒያውን liquid ኡን ከሆነ የምትጠቀመው just tear drop፣ ልክ እንደ እምባ ዘለላ ነው የሚባለው፣ ልክ እንደዛ ማለት ነው። አውጥታችሁ ጠብ ብቻ ነው የምታደርጉት ከምላሳቸው ስር ማለት ነው። And plus whatever B12 የምትሰጡት ማለት ነው። Drop አርጋችሁ ለልጆቹ መስጠት ከምላሳቸው ስር empty stomach. That's what I do for my child። ለውጥ አይተሻል ወይ? አዎ አይቻለሁ። ለዛም ነው FRAT test ማድረግ የፈለግኩት ማለት ነው። Because I'm definitely sure, I don't know, I can say 90% he's positive ማለት ነው ለዚህ ነገር እና I just wanna address it properly። ለዛም ነው ወደዛ የሄድኩት ማለት ነው ለውጥ ስላየው። ስለዚህ እንደሱ አድርገሽ administer አድርጊ። I don't know how እየሰጠሽው እንደሆነ አላውቅም። ማታ ላይ እንዳትሰጪ፣ ጠዋት በባዶ ሆድ liquid ኡ ከሆነ፣ አለዚያ ምግብ ከበላ በኋላ you can give it ማለት ነው። በውሃ በጥብጣችሁ መስጠት ግን empty stomach quickly absorb ያደርጋል። And this is not just ከኪስ ያወጣሁት information ሳይሆን that's what it says፣ አንብቤ ነው የመጣው ዛሬ ማለት ነው። እሺ guys፣ ሌላ አንድ ደግሞ ጥያቄያቸው ነበረ። የ parasite supplement አለ ወይ? Supplement ሳይሆን አሉ ለ parasite ለ candida parasite ምናምን መጠቀም የምትችይው ነገር አለ። Join ቴሌግራም ላይ post አደርግልሻለሁ እዛ ላይ ከሌለ ማለት ነው። I'll check one more time እና ዛሬ ማታ post አደርግልሻለሁ ለዛ። Yes, there are something you can do, by the way. ምግባቸውን የ parasite ምናምን ምግባቸውን ካስተካከላችሁ፣ cook እያደረጋችሁ እጃቸውን frequently እንዲታጠቡ፣ okay፣ ምንድን ነው ስሙ፣ ምግባቸውን በደንብ cook አድርጋችሁ መስጠት። የኛው እነኚህ ልጆች ደግሞ አንዳንዴ I don't know, depending on your child፣ እኔ ወንዶች ስላሉኝ I think ወንዶቹ ናቸው እንደሱ የሚያደርጉት ብዬ አስባለሁ። ሴቶቹ ያደርጉ እንደሆነ አላውቅም። ግን እጃቸው ሁሌ ቂጣቸው ውስጥ ነው። አውጣ አንተ እጅ ምን አውጣ ምንድን ነው አውጣ እጅህን አውጣ ነው የምለው ማለት ነው። በቃ እየጮህኩኝ ማለት ነው። ስለዚህ እንደሱ ስታያቸው ወስዳችሁ እንዲታጠቡ ማድረግ። ያው እጅ ተመልሶ መኪና ወይ whatever የሚጫወቱበትን ነገር ይነካል። ከዛ ያው እጅ ደግሞ ተመልሶ አፋቸው ውስጥ ይገባል። ስለዚህ somehow ልጆቹ contaminate ያደርጋሉ ራሳቸውን ማለት ነው። Okay፣ ስለዚህ protocol ያደርጋሉ፣ ከፕሮቶኮል ይወጣሉ። ከዛ ከ3 ወር በኋላ ሲመረመሩ እንደገና parasite ወይ candida ተገኝቷል ይባላል ማለት ነው። እና clean ማድረግ ይሄ hygiene ነው። ልጆቹ hygiene ኣቸው clean እንዲያደርጉ ምግቡን በደንብ ማጠብ፣ በደንብ መስራት፣ ስኳር የሆኑ ነገሮችን አለመመገብ፣ like how to get rid of እነኝን ማለት ነው። እና frequently ደግሞ detox ማድረግ body ን ማለት ነው። Parasite one way or another You will contaminate somehow, you gonna get it ማለት ነው። ከ supplement ሽ ሊሆን ይችላል፣ ከምግብሽ ሊሆን ይችላል፣ ከሆነ ነገር parasite will ended up in your tummy። ግን ገባ ማለት even አይደለም autistic ልጆቹ ቀርቶ አይደለም neurotypical ልጆቻችን ራሳችሁን ብትሆኑ deworm ማድረግ አለባችሁ system ኣችሁን every 6 months ምናምን። Natural remedy ዎችን ተጠቅማችሁ ሊሆን ይችላል። ስለ parasite እና ስለ worm ደግሞ አንድ ቀን we need to talk about that ማለት ነው። እንደዚህ በደንብ በስነስርዓቱ time ወስደን because በየ6 ወሩ if you think ደግሞ በጣም contaminated ሆኛለሁ ብላችሁ የምትሉ ከሆነ ደግሞ every 3 months you have to cleanse your body። Body ያችንን cleanse ማድረግ አለብን። Parasite ኦቹ የማይወዱትን ነገር consume ማድረግ አለብን እኛ ማለት ነው። የማይወዱት ምንድን ነው እንነጋገራለን ማለት ነው የዛን ቀን ስናወራ በዛ ላይ። ስለዚህ እንደሱ እያደረግን body ን detox ማድረግ እንችላለን። Okay፣ ይህንን ነው የምልሽ እህቴ ከታች ያለሽው። ግን አሉ supplement ኦች ልትሰጪ የምትችሉ like ለዛ ማለት ነው። ግን እሱን እየወሰደ ሁሉ ነገር ሰላም ይሆናል ወይ ብለሽ ስኳር ምናምን ሰጪ ከሆነ ማቆም አለብሽ ማለት ነው ለልጁ። ስኳር ማለት fruit ማለት ነው፣ ወይንም ዳቦ ምናምን ካርቦሃይድሬቶች ምናምን። በተለይ ሆዳቸው የሚነፋ ከሆነ፣ አንዳንዴ በልተው discomfort የሚሰማቸው ከሆነ like ሄዳችሁ check አስደርጋችሁ ሁሉ ነገር ሰላም ነው like any like I don't know chronic የሆነ ችግር ከሌለባቸው ልጆቹ ማለት ነው። If parasite ከሆነ you need to deworm the kid። Parasite ኦቹ መሞት አለባቸው። Diet ኣቸውን fix ማድረግ አለባቸው። Could be as simple as gluten ሊሆን ይችላል ልጁን የሚያሰቃየው ማለት ነው። Even neurotypical ሆኖ complain የሚያደርግ ከሆነ ማለት ነው። ስለዚህ እነኚህ ነገሮች eliminate ሲደረጉ food sensitivity ማሰራት ትችላላችሁ። Even neurotypical ቢሆኑም ማለት ነው። ሆዳቸው የሚያማቸው ከሆነ ምግብ ሰው በልቶ energy ነው ማግኘት ያለበት። They shouldn't be tired, they shouldn't be exhausted, they shouldn't be sick። ምግብ መድኃኒት ስለሆነ ማለት ነው። ምግብ በልቶ ሰው የሚታመም ከሆነ you have to address ማድረግ አለብን ማለት ነው። እሱን ምንድን ነው ብለን check ማድረግ አለብን። Okay ዮርዲ ሰላም በይን፣ ጥያቄ ካለሽ ጠይቂን። እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ ሁላችሁ ከታች ያላችሁ እንዴት አመሻችሁ? በእኛ ማታ ነው።
ስንት ሰዓት?
Midnight ሊሆን ነው 51።
The same ነና፣ አንድ ሰፈር ነን። እኛም ጋር midnight ነው Almost ሊሆን ነው።
Okay.
Yeah.
ኒውዮርክ ላይ I know። እኔ እንኳን ላመሰግን ሰብሌ ኑርልኝ። በጣም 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 እኔ እንጃ I don't know ቃላት የለኝም። በቃ ማልቀስ ነው የሚቀድመኝ። እኔ በጣም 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 በቃ የሆነ ነገር አግኝተሻል እስከመባል ነው የሆንኩት። የሆነ ነገር በቃ አልገሻል። ማንንም ሰው በቃ ዶክተር ተይው በቃ ምንድን ነው ያረግሽው እስከመባል ነው የሆንኩት።
እግዚአብሔር ይመስገን።
እግዚአብሔር ይመስገን በእውነት ክብሩ ይውሰድ። አንቺ በተለይ በእውነት ኑሪልኝ በእውነት thank you። 2 ቀን ደውዬ ነበርኩና busy እንደሆንሽ አሁን ስትነግሪኝ ግን በቃ አለፍኩ። Anyway በጣም በቃ ለውጥ አለው ብቻ አይደለም፣ በጣም ለውጥ አለ። እግዚአብሔር ይመስገን።
Wow፣ እግዚአብሔር ይመስገን።
አዎ፣ ሁሉ ነገር ሰርተ በቃ መስራት አለባችሁ ስትይ ቀለል አድርጋችሁ አትዩ። እውነት ሁሉ ነገር ነው ያቆምኩት። Anything የኔ life ላይ አቁሜ ልጄና ልጄ ነው የሆነው። ቤቱም ምኑም በቃ ልጄና ልጄ። እሱ ትምህርት ቤት ሲሄድ ብቻ ነው ቤቱና ራሴን ማየውና ለውጥ አለ። አዎ በደንብ አለኝ። የእውነት በደንብ አለኝ። የሆድ ዕቃ መስተካከል አለበት የምትለው normal አድርጋችሁ አትዩት። በእኔ ይሁንባችሁ። ሰብለ ኑሪ እግዚአብሔርን እኔ ከፍዬ ራሱ የማላገኘው አይነት ይሄ ከፍለን ነው ማግኘት የነበረብን እህቶቼ ወንድሞቼ። ይሄ እግዚአብሔር ይስጥሽ፣ በእውነት እግዚአብሔር ይስጥሽ። አመሰግናለሁ። ሁልጊዜ ለምክንያት ነው የዚህ ቤት የተቀላቀልኩት ነው የምለው። እኔ ያላየሁት በቤቴ ውስጥ ራሱ ከአንድ ሁለት ዶክተር አለኝና አልጠቀሙኝም። እውነቴ ነው። እህት ወንድም አጠገብሽ ዶክተር እያሉ ያልፈቱልሽ እዚህ ላይ መተሽ ችግርሽ ተቀርፎ ስትኖሪ በእውነት እና ዶክተሮች ስላችሁ አንድ ሁለትም አይደለም፣ በደንብ በደንብ አድርጎ የልጆች ሐኪም ሳይሆን ሳይቀር ነው ያለችኝ እና ልትረዳኝ ግን አልቻለችም የነበረው።
እግዚአብሔር ይመስገን።
በዚህ ቤት ተረድቻለሁ እና ማመስከር ስለፈለግኩ ነው። የእውነቴ ነው።
ይሄ fruit የምትዩ በደንብ ነው የሚሰራው። በደንብ በደንብ ነው የሚገድላቸው። እኔ apple allergy መሆኑ አላውቅም ነበርኩ፣ ግን በቃ ልነግራችሁ አልችልም። Apple ሲበላ የሆነ ነገር ነው የሚቀየረው። በቃ ይሄ የሆድ ዕቃው መቆጣጠር ነው የሚያቅተው፣ መሮጥ ነው። ሲበላው ብታዩት enjoy አድርጎ ብርድ ልብስ ለብሶ ቁጭ ብሎ እንደ ትልቅ ሰው ነው የሚበላው ብታዩት።
ጌታ
ግን እንደገባ በቃ ሆድ ዕቃው አይቀመጥም። በደንብ አድርጎ ነው በቃ በዛ ሲሄድ በደንብ እኔ ችግሩ ሳላቅለት እንዴ ልጅ አለምዳለኝ ፖፖ ለካሱ ወስጄው ስመለስ መንገድ ላይ ያለ ያመልጠዋል ስላልተስማማው ነው። በእውነቴ ነው። Completely ከቤቴ ሙሉ fruit ብቻ አጠፋው። ይሄ blueberry ምናምን ራሱ ትቼ ነበርኩ። አሁን ከቅርብ ጊዜ ነው ስደውል አሰብ ላይ አይደና ለትምህርት snack ስጪው ስትለኝ ነው። አንድ ሳምንት አይሆንም ጠቅላላ 4 ወር ሳቆም አታውቁትም። ልክ እንደ adult ነው የሆነብኝ በአንዴ። የ4 አመቱ ነው። በእውነት በእውነት ከሰራችሁ ይለወጣል። እኔ ዶክተር ያልፈታልኝ ስራ ነው የተፈታልኝ። በእውነት ላመስግን። እውነት ይሄ ሁሉ የሆነው እድሜ ለሰብለ ሁሉ ነገር ያስተካከለች። እንጀራ ውጪ ዳቦ አውጡ ስትል እንደ ቀልድ አይደለም። በቃ በስነ ስርዓት ነው ቁጭ ብዬ አሁን ራሱ ከፍዬም ባይሆን class ኡን የቤት ማስተምርበት አርጊልኝ ለማለት ነው። በዚህ በውስጥ መስመር ስላላገኘኋት እና ትምህርትም ሄዶ ያልተለወጠልኝ እዚህ ቤት ውስጥ ሆኖ ስለተለወጠ በቤት ውስጥ ልሞክር ስለፈለኩ ነው። ይሄ class ነው ለእኛ ለምንፈልግ class ብትሰጪኝ እኔ I don't mind ከፍላለሁ እስከምል ነው የደረስኩት። በቤቴ ዶክተር አስቀምጬ አልተረዳሁትም። እድሜ ለሷ እግዚአብሔር ደርሳልኛለች። እግዚአብሔር ስጥሽ። አሁንም እንዳመሰገንኩ ነው።
አሜን።
ሁሉን ነገር እንዳለው ነው እና እኔ እንጃ ከነ ልጆች ከነ ቤተሰቦች በተለይ እኔ ለቤተሰቦቼም አልደረስኩም። አንድ ለልጄ ራሱ ብቻ ነው ባሌና አንድ ልጄ ራሳቸው ነው ራሳቸው take care የሚያደርገው ባሌና ልጄ ማለት ነው። ለሱ ብቻ ነው ይዤ ሙሉና እንዴት አድርጋ ነው የምታብቃቃልለው? ሁላችን አስቡት። እዚህ አስተምራ life አለ ባል አለ እና እንዴ እንጃ የእሷ እግዚአብሔር በእውነት መጮህ አለብኝ ስትይ ያ አንዳንዱ በእውነት የጮህሹ ተዘርቶ በቅሏል። እድሜ ከኔ አንድ አለው። በእውነት ረድተሽኛል። Thank you በጣም አመሰግናለሁ። ሁልጊዜ የልጄ ስም ሲጠራ ማማሩ ብታዩት ይሄ የማይወራ እንዳይመስላችሁ። አንዳንዴ አባቱ እናቱ ሆነህም ራሱ ለማየት ይሄ ልጅ የማን ነው እስከሚባል ነው ማማሩ ብታዩት። ግን ምን ያደርጋል አፍ ተዘግቶ or I don't know እና እድሜ ለሰብለ እግዚአብሔር ይመስገን አፍ ሙሉ ዘፈን ነው የሚዘፍነው። አይተዋለች እሷ በውስጥ መስመር ሙሉ ቃላቶች ዘፈን አሉ። ግን እኔ ያዘዝኩትና አባቱ ያዘዘው or ሰው ያዘዘው ቀና ብሎ ለማየት ጭምት ነው በቃ ብታዩት። ግን የያዘው ይዞ ነው እና እኔ በቃ መጠቅጠቅ ነው የነበረው። ከጠዋት ቁርስ በገንፎ የጀመርኩ በ oatmeal የጀመርኩ ሙሉ ቀን ፓስታ ምናምን ምናምን። አሁን normal ስጋ ተጠብሶ ይሄ እንደኛ barbecue የተደረገ ስጋ እንደ chicken ምናምን ነው የሚበላው። አታምኑኝም። በደንብ አድርጎ ብሮኮሊና በቃ ያየኛልና ይሄ ነው የምበላው አይነት ነው የሚለኝ የነበረው። አሁን ግን በ4 ወር everything ተቀየረ። አታምኑኝም። በቀን ሁለቴ ካካ ያደርጋል። እንደ ውሃ ነው የሚፈሰው የነበረው። አሁን የለም። እግዚአብሔር ይመስገን ሁሉ ነገር ተስተካከለ። ዳይፐር አታምኑኝም። ይሄ ትልቁ ዳይፐር በወር ሁለቴ ወይ ሶስቴ ገዛ ነበርኩ። ዳይፐር ሳያደርግ ነው የሚውለው። አሁን ሙሉ ቀን ትምህርት ሲሄድ ሲተኛ ራሱ እፈራለሁ አደርጋለሁ አይደል? ድርቅ ብሎ ውሃው ጠጥቶ እኔ እንጃ እኔ ራሴ አለ አይደል አፍ ባይከፈት ግን የራሱ ቀስ ብሎ ነው የሚመጣው የምትለው መጥቶልኛል። እንደኔ ተስፋ ያጣችሁ ተስፋ ይስጣችሁ። በእውነት ተስፋ እስካልቆረጣችሁ ይመጣል። More አንድ ሁለት cheat የምታደርግ ከሆነ አይ ነው ዋጋ ያስከፍለናል። ምትለን በሙሉ እዚህ የምትለፈልፍልን እውነቴ ነው። እኔ ለልጄና ለባሌ ጊዜ አጥቻለሁ። እሷን ሳወራ ራሱ ይሄንን ብትሰሙት ማለት ነው እኔ እንጂ I have no clue ለእሷ ያለኝ ምስጋና እግዚአብሔር በቤቷ በኑሮዋ እግዚአብሔር ጣልቃ ይግባ። እኔ ምንም አቅም የለኝም። አሁን ራሱ በውስጥ መስመር አናግሪኝ አልቻልኩም። Thank you ኑሪልኝ። የጎደለ በሙሉ እግዚአብሔር ይሙላልሽ።
አሜን አሜን።
እኔ ምንም አቅም የለኝም።
የኔ እመቤት
እግዚአብሔር አምላክ በኑሮሽ በልጆችሽ ሁሉ በምታረጊው ይድረስልሽ። ለእኔ እንደደረስሽልኝ እህቶቼም ሁላችሁ እዚህ ያላችሁ እንደኔ ተስፋ ታገኛላችሁ ከሰራችሁ። አይዟችሁ።
ሰብልዬ እንኳን ደስ አለሽ። የምትጮህበት እንደዚህ ስትሰሚ እንዴት ደስ እንደሚያሰኝ እንትን ከቁጥጥር ውጭ ነው የሆነብኝ ደስታዬ። እግዚአብሔር ይባርክሽ ሰብልዬ። የምትለፈልፊበት፣ የምትጮሂበት፣ የምታስተምሪን እንደዚህ ላይ ደርሶ እንደዚህ አይነት ምስክርነት በመስማትሽ እኔ በጣም ደስ ብሎኛል። አንቺ እግዚአብሔር ይስጥሽ ሰብልዬ።
Wow፣ እኔም humble በእውነት እግዚአብሔር ክብሩን ይውሰድ። ክብሩን ሁሉ እግዚአብሔር ይውሰድ። እኔ I didn't do anything፣ ያለኝን information ነው የተናገርኩት፣ ግን እግዚአብሔር ይመስገን።
ማንም አልሰጠንም ሰብልዬ፣ አንቺ ነሽ የምትሰጭን ያለው። እግዚአብሔር ይባርክሽ። አታልቅሽ። አሁን አስተምሪን። እግዚአብሔር ሁሉ ነገር በአንቺ ስር አድርጎ ስላስተማረን እግዚአብሔር ይመስገን። አንቺ ግን ይሄንን ሁላ ልፋትሽን እንደዚህ ስታዩ እንዴት ደስ እንደሚል እግዚአብሔር ይባርካችሁ። ሁላችሁንም ሰምታችሁ የምታደርጉ ሁሉ የምትነግራችሁ ከራሷ ራሷ ላይ ሞክራ ነው። ማንም እንደዛ የሚላችሁ የለም። ዶክተሮችም ቢሆኑ ራሳቸው ላይ ሞክረው አይደለም፣ መሞከሪያዎች ነን። እሷ ግን ራሷ ላይ ሞክራ ነው የምትነግረን።
እኔ ዶክተሮቹ አልጠቀሙኝም አልኩ።
ሰብልዬ እግዚአብሔር ይባርክሽ ሰብልዬ።
እውነት
እና please የምትላችሁን ነገር እንደዚህ ነው እንደዚህ ነው እንደዚህ ነው የምትላችሁ ራሷ ላይ ሞከረችው ነው። እኔ በትንሽ ጊዜ ነው ሰብልዬን ማውቃት፣ ታውቀዋለች። ግን በቃ እኔ ከማውቀው ነገሮች ላይ ምንም እንደማላቅ ያደረገች ልጅ ናት። ለምን ወይ ጠይቂያታለሁ ሰብሊን፣ ምንድን ነው እንትንሽ background ሽ ነው ያልኩሽ አይደለ ሰብልዬ መጀመሪያ። ምክንያቱም እኔ የምሰራው ከ nutritionist ኦች ጋር ነው። እንዴት አታስከፍልም ብዬ ገርሞኝ ነው። እና የምትላችሁ ነገሮች እሷ በራሷ ላይ እንደ guinea pig ነው የሚሉት፣ እንደዛ ሞክራ ነው የሰራላትን ነው የምታወራላችሁ። ያልሰራላትን እስካሁን ድረስ አላወራችላችሁ፣ ምክንያቱም አልሰራላትም። ሁል ጊዜ እኔ ለልጄ እንደዚህ ያደርጋለሁ፣ ሰምታችኋት ከሆነ እኔ ለልጄ እንደዚህ ያደርጋለሁ፣ ሰርቶላታል፣ አዎ ሰርቶላታል። እግዚአብሔር ይባርካት። ሁል ጊዜ መርቋት፣ ቆማ እንድትሄድልን ድካሟ እንዲጠፋልን አድርጓት please። ከዛ በዛ ላይም tap tap እያደረጋችሁላት thank you።
Wow።
እኔ ልቀጥል።
ሰብልዬ አሁን እኮ ደስታችን ነው ደስታችን ነው፣ እንዳታለቅሽ። ያለቀስነውን እንባችንን እያበሽ ስለሆነ አሁን ደግሞ ያንቺ ለቅሶ አስፈልግም፣ ደስታ ነው። ከዚህ በኋላ የእኛ ደስታ ነው።
ክብሩን እግዚአብሔር ይውሰድ በእውነት።
I'm sorry አስለቀስኩሽ ሰብልዬ። በጣም በቃሮን ነው የተደረገልኝ ስለበዛ ይሄ የደስታ ለቅሶ ነው። አይ፣ እኔ ግን ላስለቅስሽ ብዬ አይደለም። እኔ ሁልጊዜ ስሙ ሲጠራ ልጄ ማልቀስ ነው የሚቀድመኝ የነበረውና እኔን ያለቀስኩትን አሁን የደስታ ነው። ተቀየረ ሲባልና ኖሮ ሲባል ነው። አሁን በቃ አንቺ እኔ እግዚአብሔር ብያለሁ ከፍዬም ራሱ ማላገኘው ስለተደረገልኝ እኔ እንጃ እግዚአብሔር ድረስ ተከፍሎ አይገለጥም ብያለሁ። አታልቅሽ የኔ እናት፣ አንቺ መሳቅ ብቻ ነው ለሌሎቹ እንደኔ እንድደርስላቸው ከእድሜ ራሱ ብሰጥሽ እኔ ቅርም አይለኝም ብታይ የኔ እናት። እና እህቶቼ ስሙ፣ ወንድሞቼ ስሙ፣ ሰርተንም በቃ እውነት ከተሰራበት የምትላችሁ እያንዳንዱን ቃላቶቹ እኔ እንኳን አልሞከርኩትም፣ እኔ የምሞክረው ልንገራችሁ፣ እኔ ለልጄ የማደርገው ልንገራችሁ እያለች ነው።
ክብር ለእግዚአብሔር።
እና አስቡት ልጅ ሳይኖራቸው በእህ ይሆናል ብሎ ለሚያስተምሩን ራሱ አፋችን ከፍተን እንውላለን። እና እራሷ ሞክራ 5 ዓመት ሰርቼ ወደ normal መጣ ስትላችሁ እኔ እላችኋለሁ በ4 6 ወር ላይ ተስፋ ቆርጬ ራሱ ከባሌ ጋር እስከ ምንም በቃ እንዴ ለመግባባት እስከሚያቅተን እኔ የሰነፍኩ ወይ እሱ የሰነፈ ያህል በ life ኤ ላይ እስከምሆን እኔ እንጃ life ኤን ያቆመችው እንደ normal እንደ adult ነው የምላችሁ። ቁጭ አደርገዋለሁ። ቁጭ ሲል potty መጠቀም ወንበርህ ላይ ተቀመጥ። እግዚአብሔር ምስክሬ ነው። ድሮ ጆሮ አይሰጠኝም የነበረው ተቀመጥ፣ አሁን ልንበላ ነው ስለው ቁጭ አታምኑኝም። አንዳንዴ ምን ይላል፣ ሌላ ትንሽ ልጅ አለኝ ብያለሁ እና እሱ ያደረገውን እንደ ራሱ ትንሽ ያየው ነበር። ነው አንተ adult ነህ። ልጁ ትንሹ ያለ እድሜው ትምህርት አስገባሁ። Because ከዚህ ጋር one to one እንዳልኩት class ብሰጠኝ one to one ከልጅ ሙሉ life እስከምል ነው የሆንኩት እና Everything ተቀየረ። እድሜ ለማ እሷ ደውለት። እኔ በተለይ የሚገርመኝ ነገር እኔ ደውዬ ማንም ላይ ስልክ አላነሳም። ባሌ ራሱ ሰልችቶት በ front door ያለው ነው የሚያወራኝ ከወጣው በር ላይ እና ስልክ አላነሳም፣ ልጄ ስልክ እንዳይዝ ብዬ ማለት ነው። እሷ ስልክ ለመመለስ ደቂቃ አይወስድባትም እና እንዴ እኔም አላደርገው ስልክ የስንታችን ነው የምትቀበለው? አስቡትና እንዴት አይነት ጉብዝና ነው! እኔ አይገርም በጣም ነው። እና እኔ ለአንድ ልጄ ነው የከበደኝ። እሷ ግን ከእናቶች ጋር ከአነስተኛ ከ20ና ከ30 ሴቶች እናቶች አውርታ ትውላለች። እቺ ሴት ሰው ነች መልአክ ነች ነው የምለው እኔ በራሴ አይን ሳየውና በተለይ ክፉ በአፏ ጠር ብሎ አይወጣም። ብታናደጃት ራሱ እኔ አንዳንዴ እንደዚህ ጁስ ሙዝ እኮ ልብላ ብዬ ሙዝ እኮ እንደዚህ ሰጠሁት ስላት በውስጥ መስመር ክፉ ቃል እኮ ጠር ብሎ አይወጣም። ዮርድዬ አሁን እኮ ሰጠሽው ግን ምን ተጠቀመ? እየጎዳሽው ነው የኔ እናት። ቃላቶቿ እንዴት እንደሚያንጹ በኢየሱስ ስም ልነግራችሁ አልችልም። ሳምንት ሙሉ ሳለቅስ የነበርኩት እሷ ደውል ካረኩላት አንተ የራሷን ትታ የኔ በቃ አንጎሌ ኑሮዬን አቃንታ ትከርማለች። በሳምንት ላይ እንደዛ ካገኘው በቃ ልነግራችሁ አልችልም። እኔ ትንሽ መድኃኒቴ ነች። ድሮ የነበርኩትና አሁን እንደዚህ ተረጋግቼ አትዩኝ፣ በእውነቴ ነው። እና ይሰራል የተባለው ሁሉ እኔ ላይ ሰርቷል። ዳቦ፣ ሙዝ ምናምን ምናምን የምትለው ወሬ እንዳይመስላችሁ። እኔ ልጄ በቀን ሁለቴ ሙዝ ይበላ ነበር። እሱ ሳቆምበት አይኔ እንደዚህ ቀና ብሎ ዛሬ ነው የሚተዋወቅ። ባሌ ምን ይለኛል እንድታውቁ፣ ልጃችን አሁን ነው ከእድሜ ለዚህ ሴትዮ እኔ እኮ ምንድን ነው እንዳደርግላት አላውቅም። ቀና ብሎ አሁን ነው የሚተዋወቀን። አንገቱ እንደደፋ ሳያየን ነው ያደገው እያለኳችሁ ነው። አሁን ይሄንን 4 ወር አንገቱን ቀና አድርጎ፣ እኔ 6 ወሬ ነው ከጀመርኩ አይደለ? 4 ወር አይናችን እንደዚህ ገልጦ እያየን ነው፣ አይን ላይን እያየን ነው። እና ምንድን ነው እኔ ሲያየኝ እኮ ማፈር ጀመርኩ ይለኛል። ስለማያየኝ የነበረ ይለኛል። እና ይሄን ያህል ነው ለእኔ በጣም በቃ አንዳንዴ ልነግራችሁ የምችለው የ autistic እናት የሆነች እናት ሁሉ ነገር ብርቃችን ነው። ግን ብርቅ መሆኑን enjoy አድርጉት። Because እሱን አንተንም አልቅሰን ተኝተናል እህቶቼ። እና እኔ እንደዚህ ስለፈለፍ እንዳላረዝምባችሁ ደስታዬን ለእኔም የእኔ ደስታዬ እናንተ ስለሆነ ነው። አይቀየርም ያሉሽ እናት ይቀየራል። በሰብልና በእኔ እዩ። ጠቅላላ ስሙ ጠርተሽው አይደለም መተሽም ይዘሽው ጎትተሽው ካላመጣሽው የማይንቀሳቀስ የነበረው አሁን ከስሬ ላይ አይለይም። በቃ መጥቶ እንደ እንስሳ ያሸተኛል። ከኔ ጋር መሆን ነው የሚፈልገው። ያረኩት ነገር አሁን ቁልፍ በር አይከፍትም ነው የነበረው። አሁንስ ይከፍታል፣ ያረምጠኝ። አሁን ትንሽ የተቸገርኩት አሁን በዚህ ሳምንት የደወልኩልሽ ሰብሌ፣ በጣም ብዙ እቃ ነው ያለኝ ቤት ውስጥ የልጆች እቃ እና እዛ ውስጥ እየተደበቀ ፊቱ ሳላየው እውላለሁ። በቃ ከዛ እቃዎቹን ሳያወራ እኔን ሳያወራ ነው የሚውለው። በቃ ብታዩ እና ትምህርት ደርሶ ከመጣ ወደዛ ነው የሚሮጠው። አሁን ስብስብ አድርጌ ከቤት አወጣው። ቤት ውስጥ የቤት ውስጥ ማንበብና መጻፍ ሁሉን ነገር አድርጌ ሞልቼ ይሄ መጫወቻ በሙሉ ነው አወጣሁትና I was like bother ይሆናል ይሄ ይረበሽ ይሆናል ብዬ እሱ ጥያቄ ውስጥ መጣብኝ። አንድ ከስሬ ላይ አይለይም። እቃዎቹን ሳነሳው ወደ ስሬ መጣ። አምጣው። በተለይ ደስ ያለኝ እንድነግራችሁ I know አልኳችሁ የ autistic እናት ሁሉ ብርቋ ነው። ልኬ ራሱ መልስ አገኘው። የሚገርማችሁ ይሄ trash አስገባ ስለው የ4 ዓመት ልጅ ሌላ ነው የሚያደርገው አይደለ? የኔ አያደርግም ነበር። Trash ማስገባት ጀመረ። አይገርማችሁም? Trash ሄዶ trash አስገባው የውሃ ጠጣህበት ስለው ሄዶ አስገባና I was like ይሄ ነገር እየሰራ ነው እንባባላለን። በቃ ልክ እንደ movie ነው ቤታችን። ቲቪ አይበራም፣ ስልክ አላገኝም። እኔ ከ midnight እነሱ ሳያተኙ ስልክና ቲቪ ቤት አይበራም። ከእነሱ ጋር ነው የምውለው እና ታዘዘኝ ሂድህ ብርጭቆን አምጣው ስለው ኧረ እግዚአብሔር ሰማኝ እንዴ እየሰራ ነው ይሄ ነገር አልኩ። በቃ ለራሴ ነው የምላችሁ እንኳን ሰብለ የምትነግራችሁ ተውና እኔ ራሴ ማመን እስከሚያቅተኝ ነው የሚሰራልኝ ያለውና ይሰራል። ሂዱበት። ሰብሌ ሁለት ነገር ነው የምጠይቀው። የእቃው ያልኩት የሰበሰብኩትም ጥሩ ነው። ሁለተኛ ይሄ ፐርስሊንና ጨምቄ የምሰጠው ከቫይታሚን ያ አላደለ ክፍት አድርገን የምንሰጠው powder ኡ ከሱ ቀላቅዬ የሰጠው ሆነ ችግር አለው ወይ? Morning ነው የምሰጠው።
ከ folinic acid ኡ ነው።
አዎ።
Parcel እነሱን ለብቻ በመጀመሪያ ደረጃ ዮርድዬ መቼም እግዚአብሔር አምላክ ይባርክሽ። በእውነት የሚደንቅ ምስክርነት ነው የተናገርሽው። እኔ ክብሩን እግዚአብሔር ይውሰድ። እኔ ምንም ያደረኩት ነገር የለም። ክብሩን ሁሉ ጠቅልሎ ራሱ መድኃኒዓለም ራሱ ይውሰድ። ልጅሽን የፈወሰው እግዚአብሔር ነው። በእውነት ለእኛም ተስፋ ነው የነገርሽንና ብዙ ለውጥ ስላየሽ እግዚአብሔርን ነው የማመሰግነው። እኔ ስለምትሰሚ ደግሞ አንቺ በጣም ጎበዝ እናት ስለሆንሽ፣ በጣም ታታሪ እናት፣ ከስንት ውጊያ ነው እየተዋጋሽ አይ ነው ስለነገርሽኝ ብዙ ነገር አውቃለሁ እና ከዛ ሁሉ ጋር ፊት ለፊት እንትን እያልሽ እየተጋፈጥሽ ልጅሽን ለማዳን የምትሄጅበት ርቀት የሚገርም ነው እና በእውነት እግዚአብሔር አሁንም ጨርሶ በልጅሽ ያስደስትሽ፣ total የሆነ ፈውስ ይሁንልሽ። አሁን ከተደነቅሽበት በላይ እግዚአብሔር ያስደንቅሽ ነው የምለው እና አይዞሽ፣ በርቺ፣ keep pushing፣ ለውጥ ይመጣል።
አሜን። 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 አሜን።
እቃውን የሰበሰብሽበት እቃውን አንዳንድ ጊዜ የውላችሁ እኔ አሁን ነዋ ማለት ነው outgrow ያደረገው toy ኦች ነበሩ ማለት ነው እና outgrow አድርጎታል። He's big boy አሁን፣ he's 10 አይደል? ግን የሆነ ድምፅ የሚያወጡ የህፃን memory ያቸው እነኚህ ልጆች በጣም sharp ነው፣ ያስታውሳሉ። በጣም የድሮ memory ምናምን አላቸው ማለት ነው እና እንትን ይላል፣ ምንድን ነው እነኚህ ሙዚቃ የሚያወጡ የሆነ ድምፃ ድምፅ የሚያወጡትን በፊት ማለት ነው ይይዘውና I think ወይ memorize ም something እንደውም የሆነ ሙዚቃ ነበረ አንድ የሆነ toy የሚያወጣው ማለት ነው እና ያ ሙዚቃ ሲወጣ እንትን ይል ነበረ፣ like ሆድ ይብሰዋል እና I think kind of remind him something like when he was 8 ምናምን አካባቢ ላይ ማለት ነው ሆድ ይብሰው ነበረ። Literally ሊያለቅስ ይሞክራል ማለት ነው። ምንም ነገር ማንም ሳይለው ምንም ሳይለው ያን ሙዚቃ ሲሰማ ብቻ ማለት ነው። ከዛ ሙዚቃው ነው አይደለም ብለን we traced back። ከዛ ቆይተን ቆይተንም ስንከፍት ልክ እሱን ሲሰማ አሁንም trigger የሚያደርገው ነገር አለ ማለት ነው እና I don't know ምን remind እንደሚያደርገው አላውቅም። ግን አንዳንድ ልጆቻችን outgrow ያደረጉትን ነገር እነኚህ toy ኦች የሚሆኑ ምናምን ምናምን like በሌላ ነገር መተካት አለብን። አሁን ለምሳሌ የሙዚቃ አሁን ለምሳሌ ስለ እጅ መታጠብ ወይ ስለ potty training ምናምን የሚዘምሩት መዝሙሮች አሉ አይደለ? ግን አሁን potty train አድርጎ ካለቀ በኋላ ሌሎች ነገሮችን አሁን መስማት እንዲሰሙ ትፈልጋላችሁ። Conversation ኦችን አሁን ለምሳሌ let's go or አሉ አደለ? እነኚህ functional የሆኑ word ኦች ማለት ነው። ተናገሩም አልተናገሩም ቤት ውስጥ ቲቪ አትክፈቱ፣ iPad አትስጧቸው ተባለ እንጂ የሚሰሙትን ነገር ከልክሏቸው አልተባለም አደለ? ስለዚህ ወይ እንትናችሁ ላይ ላፕታፓችሁ ላይ ይሆናል፣ even TV ው ላይ ራሱ ማለት ነው። ቲቪው ላይ ራሱ በይሄ እንትን አለ አደለ? ምንድነው ስሙ USB እንትኖቹ አሉ አደለ? እነኚህ ትንሾቹ portable ኦቹ 2 gig or አራትም አምስትም ስድስትም የሚሸጡ አሉ። እዛ Best Buy ብትሄዱ ታገኟቸዋላችሁ። እነኚህ USB እንትኖቹ ማለት ነው። እሱ ላይ YouTube ላይ ገብታችሁ እነኚህ functional word ኦች let's go, I'm eating now or I'm drinking now or የተለያዩ ነገሮችን conversation ም ሊሆን ይችላል ማለት ነው። እንደውም ምንድን ነው የሚባለው አንድ የሆነ Intelligent Kids የሚል YouTube channel አለ እና conversation ኦች ናቸው። አንዳንድ ደግሞ story tellers ም ሊሆን ይችላሉ የልጆቹ ማለት ነው። እነኝን ነገሮች download አድርጉና እነዛ USB እንትኖቹ ላይ ማለት ነው። ከዛ plug it, you can take it in your car if you want ማለት ነው። መኪናችሁ ውስጥም ይዛችሁት መሄድ ትችላላችሁ። እንደገና ቲቪውም ላይ plug አድርጋችሁ የ TV ውን picture off አልጉ። Remote ኡ ላይ አለ picture off ማድረግ የምትችሉት ማለት ነው። Picture off አድርጋችሁ እንዲሰሙ ልጆቹ እያረጉ whatever wander እያረጉ ወደዛ እየሄዱ ወደዚህ እየሄዱ ጆሯቸው ልጆቹ በደንብ እንደሚሰሙት የግዴታ ቁጭ ብለው መስማት የለባቸውም እና ነገ ጠዋት እንዴት እንደሚጠቀሙበት ለነዋ እንደሱ በጣም encourage እናደረግ replace እናደረግለት ነበረ እነኚህ የልጅነቱን እያወጣን ማለት ነው። በጣም ነው ያገዘው ማለት ነው። መኪና ውስጥ ስንሄድ ሙዚቃን ያልከፍትም፣ መዝሙርም ምንም ነገር አይከፈትም። እኔ መኪና ውስጥ የእነሱ ነገር ነው የሚከፈተው ማለት ነው እና they memorize it። ልክ እዛ ውስጥ መኪና ውስጥ የሚሰሙትን በመጽሐፍ ደግሞ እንዲያነቡት ማለት ነው። መጽሐፍ ላይ ያነበቡትን ሲሰሙት እንደገና ማለት ነው እና help ልጆቹን በጣም። I know each kid is different፣ level ኣቸው የተለያየ ነው። ግን ልጆቻችን አያውቁም አይባልም። በጣም ብዙ ነገር ነው የሚያውቁ። አፍ ብቻ ነው የሌላቸው። አብዛኛዎቹ ብዙ ነገር ነው የሚያውቁት እናንተ ከምትሉት በላይ እኛ ከምንለው በላይ ማለት ነው እና አፍ ሲያወጡ ብዙ ነገር ነው የሚነግሩን። ስለዚህ እነኚህ የልጅነት toy ኦች ምናምን age appropriate ያልሆኑትን pull out አድርጊና መውሰድሽ ጥሩ ነው። አንዳንዴ እንደገና ደግሞ እንትን ይሆናሉ They love attachment አላቸው ልጆች ማለት ነው አደለ? ከሆነ ነገሮች ጋር attached ይሆናሉ። ስለዚህ too much attachment ያለባቸው ንቅል አድርጋችሁ በአንድ ጊዜ አትውሰዱ። It's okay. Like አሁን ለምሳሌ አንድ የሚወደውን ነገር ይዞ ወደ አልጋው ቢሄድ it's okay። መጽሐፍ ይዞ አሁን አልጋው ላይ ቢሄድ መኝታ ቤት አይፈቀድም ወይ አልጋ ላይ like መጽሐፍ አልኩኝ እንጂ of course መጽሐፍ እየተነበበላቸው የሚተኙ ልጆች አሉ። የኔም ልጆች እንደዛ ናቸው። መጽሐፍ ካልተነበበላቸው አይተኙም። ግን ልክ something የሚወዱት ነገር ካለ let's say okay ነዋ እንትን ይወድ ነበር። I remember blankie የምትባል አለች የሆነች toy የምትመስል ማለት ነው። Blankie ነው የሚባለው እዚህ ሀገር፣ I don't know። ልክ እንደ ይዞት everywhere 5 ዓመቱ 6 ዓመቱ ላይ ይዞት ነበር የሚሄደው። ውጭም ስንወጣ ይዛ ትሄዳለች። ልክ comfort ኡ ነው ማለት ነው። Like soothe ያደርገዋል። ሲናደድም እሷን ነው ሽጉጥ የሚያረጋት አንገቱ ስር ወይ አፍ ውስጥም ሁሉ ይከታት ነበረ። ባክቴሪያ እንትን እንዳይል ብለን ማለት ነው። በጣም ስለሚወዳትና አፍ ውስጥም እየከተተው አብራውም ስለምትተኛ ምናምን ትቆንሳለች ማለት ነው። አጥበናት ራሱ ትሸታለች። እንዴ ነች እና ብለን የተለያዩ we have to buy ማለት ነው። የተለያዩ color ኦችን ሳይሆን color specific ስለሚወድ እሱን ብቻ ስለሚወድ የተለያዩትን ወደ 10 ይሆናሉ። Target ሄደን ገዛን። Every single day አዳዲስ እያወጣን እንሰጠው ነበር ማለት ነው። He's so attached to it። ከዛ እንዴት ነው የምናስጥለው እያልን እያሰብን አንድ ጊዜ ገበያ ሄድን ማለት ነው። I remember Whole Food ይዘን ያው ስንሄድ ይዟታል በእጁ ማለት ነው። እንደ ንቅ አድርጎ ደረቱ ላይ ለጥፋታል። ከዛ አንድ ሰውዬ ምን አሉን፣ እዛ shop ስናደርግ ግሮሰሪ ውስጥ ያየነው ሰው he said ይሄንን አትከልክሉት እሺ፣ ይዞት ይሂድ። I know ትልቅ ልጅ ነው እያደገ ነው ምናምን ብላችሁ ግን እንትን መስሏችሁ እንዳትከለክሉት እራሱ ይተወዋል። እኔም ልጄ እንደዚህ ነበር አለ። ማንም አልጠየቀውም ይሄን ሰውዬ ማለት ነው። Literally እንደ messenger ነው መጥቶ የነገረን ማለት ነው። ከዛ we were like ተያየንና okay, thank you so much ምናምን ብለን ሄድን። አንከለክለውም ብለን ተውነው እንዳለው ሰውየው ማለት ነው። ከቤት ይዟት ሄዶ ገበያ ድረስ ወጥቶ ውስጥ ግሮሰሪ ውስጥ አብሮ የሚሄደው ሰውዬ ከቤት ይዟት ሲወጣ መኪና ውስጥ ሲተዋት፣ ከዛ በኋላ ግሮሰሪ ሲሄድ ባዶ እጁን ሲሄድ እያለ እያለ eventually he dropped it። ከዛ ከቤት የማትወጣም አልጋ ላይ ትተኛ ነበረች። አሁን ሳሎን ቤት ትተዋለች ምናምን እያለ እያለ እርግፍ አድርጎ ቶ ቶ ቶ ልክ 6 ዓመቱ መጨረሻ ላይ ምናምን እርግፍ አድርጎ ቶ በቃ። So አንዳንድ ነገሮቻቸው too attached ከሆኑ like literally that's what comfort የሚያደርጋቸው ልጆቹን ማለት ነው። ስለዚህ አትከልክሏቸው። It's okay. Like ሁላችንም የምንወደው ነገር አለን አደለ? እኛ ስልካችን ጋር ተጣብቀን እየጎረጎርን አይደል የምንተኛው? የሚያስተኛን እሱ ነው። ልክ ነን። እነኚህ ልጆች ደግሞ የሆነ በቃ comfort የሚሰጣቸውን ነገር ላይ እዛ ላይ አትወስድባቸው። ግን destructive የሆኑ ነገሮችን ብዙ like destructive ማለት ድምፅ እዛም ጋር ይጮሃል፣ እዛ ጋር train ይጮሃል፣ እዚህ ጋር መኪና ይጮሃል፣ እዚህ ጋር ደግሞ ምዘፍን እንትናለች ምናምን፣ that's too much distraction ለልጆቹ ማለት ነው። አንዳንድ attention ኣቸው ይሰረቃል፣ ከአንቺ ጋርም engage አያደርግም። ሌላም ነገር ስራ ብትዩም focus አድርጎ ቁጭ ብሎ ላይሰራ ይችላል ማለት ነው። ስለዚህ አም ግላድ ዩ ሪሙቭ የቻይልድሁድ ቶዮች። ብዙ clutter ሲበዛ ለልጆቹ it's not organized አይደሉም። አንደኛ ልጆቹ አንዳንዶቹ OCD ያለባቸው ልጆች ሁሉ አሉ። አንዳንዶቹ አይደለ like ሲዝረከረክ የማይወዱ ማለት ነው። ሙልጭ አርገሽ ማጽዳትሽ is a good thing, you did a good job። ግን በጣም ደግሞ attach የሆነበትን ነገር ደግሞ አትከልኪው። በተቻለሽ መጠን ልትሰጪው ሞክሪ ማለት ነው። እሱን አድርጊ። ይሄ folinic acid የሚበጠበጠው ብለሻልሽኝ I don't know መበጥበጥ ተበጥብጦ በጁስ ይሰጣል ወይ? I don't know ማለት በ cilantro እና በ parsley because ቢበጠበጥስ ምን ይሆናል? I don't know. Let me read about it and then let me get back to you። እሺ ወርድዬ፣ አሁን እዚህ ጋር አዎ በጥብጭና ስጪው ግድ የለም ብልሽ I could be wrong። አይ አትበጥብጪ ለብቻም ስጪ ብልሽ why not? ለምን አንድ ላይ ተበጥብጦስ መሰጠት የሚቻል እስከሆነ ስለዚህ let me read about it እና I'll let you know። እሺ ዮርድዬ።
Okay ሰብሌ፣ thank you።
እደውልልሻለሁ ነገ የኔ እመቤት። እሺ።
እሺ፣ okay። Cilantro መስጠታችን እስከ ስንት ጊዜ ነው መሆን ያለበት?
Cilantro is food። እሺ አንዴ hold on, hold on አንዴ።
ዮርዲዬ እንኳን ደስ አለሽ የኔ እመቤት። አሁንም more እንደምንሰማ እርግጠኛ ነኝ እማዬ።
ተባረክ የኔ
Thank you, thank you ናኒ።
Thank you so much የኔ እናት።
ሰው ደህና ደሪ ሊሉኝ በርተው ነው። ይቅርታ አስጠፉብኝ ጥያቄሽን ዮርዲ።
የ cilantro ነው። Cilantro
ከመቼ
Cilantro ውን በየቀኑ ነው የምሰጠው ያለሁት እና በጣም ይሄ የሽሮፕ አለች አይደለ፣ እንደ ትንሽ ሞላ አድርጌ በሷ አንድ ከግማሽ ምናምን አድርጌ እሰጠዋለሁ። የሲኒ መሆን አለበት አልሽኝ፣ ግን አንዳንዴ ስለሚከብደው እሷን ነው አንድ shot እንደሰጠሁት or ውሃ አርጌ ትንሽ ጨመር አድርግበታለሁ እና ያ እንዳልኩሽ እሰጠዋለሁ። አንድ ላይ የመድኃኒቱ የቫይታሚኑን እሱን ነው። ግን ሁልጊዜ በምግቡ ላይ ነጭ ሽንኩርትና cilantro ስለማስገባ ጠዋት ጠዋት ላይ shot ኡ አንዳንዴ መቆም እረፍት ማድረግ አለበት። ሆዱ ላይ ምንም የሚረብሸው ነገር የለም፣ እንዳልኳችሁ ቆሟል። አሁን ግን how long ዝም ብሎ shot ኡ መጠጣቱ or በምግብ ስለሚያገኙ ያለው አንዳንዴ እየረፍበት ትሆኛለሽ። እንዳልኩሽም የኔ ከአንድ እቃ አይደለም attached ያለው። ይሄ አንድ monkey ብሎ ነጠረች እና ወደቀች እንደምልሽ የነበርኩ በውስጥ መስመር አምስት ነገር ይደረድርና ዘለለ ዘለለች or ወደቀች እያለ ነው የሚዘፍነው። በዚህ አምስት ያዘጋጃል፣ በዛ ሄዶ አምስት ያዘጋጃል፣ በዛ ሄዶ ምንም ብትከለክዩ even ጫማ ራሱ እቃ ከልክዬ even ጫማ ራሱ መደርደር ይችል ነበር። አሁን ቤቱ በሙሉ እቃ ሞላና በዚህ ብትከለኪ በዛኛው ይሄዳል፣ በዚህ ብትሄጂ okay፣ በምንድን ነው የእሱን focus ከኔ ጋር attach ማገኘው ብዬ ሰብስቤ አወጣሁት። በሙሉ በቃ በሙሉ አወጣሁት ጥርግ አድርጌ ትልልቅ ነገር በቃ እቃ አረኩ። አሁን ዛሬ ቢከብደው ABCD ው ደረደረና ABCD ው አምስት አድርጎ በቃ ሙሉ ፊደሎቹን ያውቃል አይደለ? እሱን ሰልችቶት ወደ ዘፈን ነው የሚግባባሽ። ዝናብ ሲመጣ rain rain ይዘፍናል። ባስ ስትመጣ the wheel of the bus ነው የሚዘፍነው። One little monkey እያለ ይዘፍናል። Everything ይሄ የቲቪው ዘፈኖቹን በአፉ ነው የሚወጣው። ግን ከኔ ጋር ወይ አባቱ ጋር አውርተሹ ይሄንን ሰምተሹ ምንም ማውራት ለእሱ የሚመለከት አይመስለውም።
ይመጣል። ይመጣል። My son used to do the same thing, by the way. ልክ አሁን እንዳልሽው connect አድርጎት እኮ ነው፣ rain rain go He connected, like ያ የተዘፈነው ለዛ እንደሆነ ገብቶታል።
በቃ አዎ።
በቃ he understand። ስለዚህ comprehension ገብቶሻል። Connect ማድረግ ነገሮችን that's what የእኛ ልጆች በጣም የሚቸገሩት አብዛኛዎቹ connection ነው አደለ? Like visual ናቸው የእኛ ልጆች። ስለዚህ I mean, he's doing amazing. Let him do that. Okay. ከኔ ጋር እንዴት አድርጎ time spend ያደርግ፣ just like quiet የሆነ area መርጠሽ፣ አሁን toy ኦቹ ያሉበት room ይኖራል አደለ? Maybe family room ሊሆን ይችላል፣ or ደግሞ የራሳቸው play room ሊኖራቸው ይችላል። So ከዛ ውስጥ ይዘሽው ወተሽ of course ልክ ከትምህርት ቤት እንደመጡ ተንደርድሮ play room ነው መሄድ የሚፈልጉት ልጆቹ ለመጫወት ምናምን ማለት ነው። ግን አንዳንድ ጊዜ you have to just ምንድን ነው ስሙ routine እንድታበጅለት ማለት ነው። You just have to create routine. Okay, let's eat, cuddle with mommy, spend some time together ከኔ ጋር ደግሞ ወይ ደግሞ ከእህቱ ጋር ከወንድሞቹ ጋር let's spend some time, then play room next. Okay, keep saying that every single day. You believe it or not, he will get it. Like a week ሳይሞላው he will understand routine ኑ ምን እንደሆነ ማለት ነው። You will come home.
Sorry, በመሀል ገባው። አንድ ነገር ልበላት። እኔ ራሱ ልጄ እንደዛ ነበር፣ ግን እሱ በዘፈን ያንን ሲያደርግ አንቺም ያንን እንትኑን ዘፈኑን ተጠቅመሽ መልእክትሽን አስተላልፊለት። ልክ እንደሱ ሆነሽ የምትፈልጊውን ስትናገሪው በዛው ትነጋገራላችሁ። ገባሽ አባባሌ?
Yeah.
Yeah, እሱ በዘፈን የገለጸልሽን አየር አንቺ ደግሞ በዘፈን አስመስለሽ መልእክቱን ስትነግሪው ይሰማል፣ ያደርጋል። የሆነ ሰዓት እኔ እንደዛ ተቸግሬ እሱ በዘፈን ሲለኝ እኔም በዘፈን ያችን መናገር የምፈልገውን በእሱ በሚወደው ሙዚቃ መልእክቴን እናገራለሁ እና አብረን እናደርጋለን።
Thank you.
እሱ በጣም ጥሩ ነው። ማድረጉን አትጥዩ።
That's nice.
ቆንጆ ነው። በጣም ጥሩ ነው። እና በዘፈን ስታረጊው እሱም በቃ ንግግርሽ ዘፈን ስለሚመስለው understand እየተመላለስሽ ትሄጃለሽ።
ዘፈኖቹን አሁን ቲቪው
በዘፈን አርጊለት፣ እሱ በሚወደው ሙዚቃ መልእክትሽን አስተላልፊ።
አዎ፣ እቺ monkey የምትባለው አባቱ ምን ይላል? እችን ነገር የሚያወጣልኝ ቢሆን የከፈልኩ እከፍላለሁ ከጭንቅላቱ ይለኛል። እና አሁን monkey ዋን ልላበሳት ነው የምትይኝ ያለሽው። Thank you.
ብለሽ ብትዩ አዎ፣ ትንሽ ቆይ፣ እንደ አንቺ እሪ ብትይ ደግሞ አይልም፣ የማይልበት ጊዜ ይመጣል።
አዎ፣ monkey ዋን ተላብሰሽ አንቺ መልእክትሽን አስተላልፊ። እንዴ ባለቱ በጣም ጥሩ ነው፣ ያስደስትሽ፣ እንዳይረሳ ይበል።
Trust ይበል፣ አዎ ይበል። እውነቷን ነው። She's right, that's his way of communication። ከአንቺ ጋር communicate የሚያደርገው በዛ ነው ማለት ነው አሁን ላይ።
አዎ፣ እንደዚህ አርጊልኝ እንደዚህ አርጊልኝ ማለት በጣም ነው የሚከብደው፣ ረጅም ጊዜ ይወስዳል። በእንደዚህ መመላለስ አንችልም። በጣም ነው የሚከብደው። በጣም ግን ሁሉን ነገር በሙዚቃ ስትይው በሙዚቃ ይመለስልሻል።
ግን ይመጣል። It's not
ይመጣል። ቆስ ብሎ ነው የሚመጣው። አይ አይመጣም ማለት አይደለም፣ ይመጣል።
ቀስ
ግን ያንን ራሱ የማወጡ ልጆች አለው። እግዚአብሔር ይመስገን ቃል አለው፣ ማገናኘት ነው ያቃተው። ስለዚህ እሱ ደግሞ ቀስ ብሎ ይመጣል።
ነገሮቹን በሙሉ word አሁን anything አሁን A ብሎ ካጠገቡ ፊደሎቹን ሁሉ ነገር አይቶ ውሃ ቡና የምጠጪ ካለ it's coffee, it's water እንደዚህ ይላል። ለእኔ ግን ውሃ ፈለግኩ፣ ወተት ፈለግኩ፣ ልተኛ ፈለግኩ፣ ልበላ ፈለግኩ never order ሰጥቶኝ አያውቅም።
ይለዋል ይለዋል ይለዋል። አይዞሽ አይዞሽ ይላል ይላል።
ዮርዲ Wait for it, it's coming for sure.
ሁላችንም እንደዛ ነው።
I know, okay.
But Monkey ዋን ሁኚ አንቺ ራሱ።
Wait for it.
Thank you so much, guys፣ በእውነት አመሰግናለሁ። እና እሱን የምድር አሁን ከአንድ እቃ attach የለውም ላልኩት ለዛ ነው። ሁሉንም እቃ የራሱ ነው። በቃ የኔ ማንኪያም ቢሆን በቃ ለመደርደር ነው የሚፈልገው እና እንዴ እሱ ለማስተውላለሁ።
የኔ ፍቅር
አሁን እቃውን በሙሉ ጠቅላላ አውጥተን እንዳልኩት እግዚአብሔር ከረዳኝ ከሰብለ ጋር በውስጥ መስመር እንዳልኳችሁ ከፍዬም ባይሆን የቤት ውስጥ መማር እንዳለበት የምማረው ነገር አለ ከእሷ ጋር እና በቃ I don't know ይሄ የሚዘፍነው ያለው ግን ዋላ ተኝቼ ራሱ እነቃለሁ፣ ይሄ ነገር ይተው ይሆናል እንዴ ይላለው እና እሱ ነው bother የሚያደርገኝ ብዙ ጊዜ።
በደንብ እልክልሻለሁ ቪዲዮ። I will send you video what Noah used to do። እሺ፣ መጽናናት እንዲሆንልሽ ማለት ነው።
እንዳይተው፣ እንደውም እንዳይተው።
አይቀርም።
ይዝፈን። Yeah, it's good። እኔ ምንም ማለት እያቃተው የዛሬ 3 ዓመት ሲሆነው ምንም አይለኝም፣ ውሃ ስጭኝ አይለኝም። ግን ሲዘፍን ሲዘምር ቀድቼው ቁጭ አድርጋለሁ። ያንን ያለ ግን ውሃ ስጭኝ ማለት ይከብደዋል። ዛሬ ግን ይላል፣ እግዚአብሔር ይመስገን። ማለቱን ደግሞ እንዳትጠይ፣ በጣም ጥሩ ነው። የሆነ ነገር ደርድሮ focus ነው። እየሮጠ የሚሄድ ልጅ ቢሆንስ የተለያየ ነገር ሰተሽው እንዲያደርግ puzzle ኦችን እንዲሞላ አድርጊለት። እንደሱ አይነት ነገር ቀይሪለት። ያድግ፣ አይምሮ ያድጋል።
አዎ በጣም አዎ፣ እሱ በጣም አፍቃሪ ነው።
በጣም ጥሩ ነው።
የ puzzle ኡ ምናምን ችግር የለበትም። ብትሰጪው እንዴት መቼ ነው የተማረው ነው የምትዩ?
It's good.
በአንዴ ለ5 ደቂቃ ጎንበስ ብሎ ያያታል። በደቂቃ ግጥምጥምጥምጥም አድርጎልሽ ይሄውን ኪ ብሎሽ ነው የሚሄደው። ABCD ስጪው በ Z ብታስጀምሪው እስከ A ወደ ላይ ይሄዳል። ከ A ጀምሮ ምናምን እንዳይመስላችሁ በመካከል አንድ ፊደል አጉድሎለት ተመልሶ ነው ይሄንን fix አድርጊው። አንዳንዴ እኔ ራሴ 26 አይደለ እንዴ ብዬ ወይ 28 ነው ብዬ ስጠራጠር እሱ fix አድርጎታል already። በጣም በቃ አሁን አጻፊለት one little monkey ብሎ ዛሬ አባቱ ጽፎለት እኔ ስለ ከሱ ጋር ስለምውል አውቀዋለሁ። ኧረ አነበበው እኮ one little monkey ብሎ ሙሉን sentence ነው እኮ የምላችሁ። የ4 ዓመት ልጅ ነው። One little monkey ብሎ አነበበው።
በደንብ ነው፣ አዎ፣ በደንብ ለውጥ ነው የምታዩ። Just stick to የጀመርሽው ነገር፣ just keep pushing ብዬ without ትልቅ ለውጥ ነው የምታዩ በሚገርም ሁኔታ ማለት ነው።
Can I እንትን
ግን እኔ ሁልጊዜ የምለው ማለት ነው speech is the last thing to worry about, you guys. I know, like ራሱን እኮ express ቢያደርግ፣ ራሷን express ብታደርግ more easier ይሆናል ብለን የምንለው ነገር አለ አደለ? ቀላል ይሆን ነበረ። Because አሁን speech ስለሌላቸው ነው እንዲህ የሚያደርጉት፣ speech ስለሌላቸው ነው እንዲህ የሚያደርጉት የምንለው ነገር ማለት ነው አደለ? ግን you'll be surprised፣ እያወሩ በደንብ articulated ሆነው እያወሩ የሚሰቃዩ እናቶች አሉ። ብዙ እናቶች ስለሚደውሉልኝ ማለት ነው። Okay፣ በጣም ብዙ አሉ። አሁን overall wellbeing ኣቸው ላይ focus አድርጉ። Communication will come. If it's not verbal ካልሆነ there is different means of communication ኖች አሉ። ልጆች communicate ማድረግ የሚችሉበት መንገድ ማለት ነው። Okay፣ ጤነኛ እኮ በጣም like ጤነኛ ማለት like በጣም ትልቅ ቦታ ላይ የደረሱ ሰዎች የማያወሩ device የሚጠቀሙ ሰዎች አሉ። Successful የሆኑ ሰዎች ማለት ነው። በ life successful የሆኑ። ስለዚህ ልጃችን ዛሬ አላወራም፣ device እየተጠቀመ ነው።
ቃል አያወጣም ብላችሁ የምትሉ he will, okay, if he has to ማለት ነው። የምታደርጉትን overall ልጁ ጤነኛ ነው ወይ? Okay, የምንድን ነው ስሙ inflammation ኑ ቀንሷል ወይ ሰውነት ውስጥ? Overall ልጁ he's like alive, vibrant። ልጆቹ በቃ ታውቋቸዋላችሁ፣ ፊታቸው ራሱ ደህና ሲሆን ማለት ነው። Okay, ጥውልግ ድርቅ ያሉት በቃ ምንም ነገር like ምንድን ነው በቃ ውስጣቸው ደህና እንዳልሆነ ፊታቸው ላይ የምታነብባቸው ልጆች verbal ቢሆን ምን ዋጋ አለው? የኔ እናት ነው ያ ችግሩ ሊነግርሽ ይችላል። ግን how you gonna ሆዴን አመመኝ ስላለ how you gonna solve? ልጆች እኮ እነኝም እኮ ይናገራሉ in different ways ማለት ነው። ሆዱን ሲያመው ተነስቶ ባናቴ ልዘቅዘቅ ይላል ማለት ነው። They will do different things አይደል? ልጆቹ ያብዳሉ። Behavioral ነው ሁሉም ነገር የሚገለጠው ማለት ሆዳቸው ላይ ችግር ሲኖር ወይ ሆዱን ይይዛል፣ አመመኛው አይ ይላል፣ ወይ thumbs up ወይ thumbs down ይላል፣ ወይ ደግሞ device ኡን አምጥቶ ይናገራል። Communicate ያደርጋሉ እኮ እነዚህ ልጆች በተለያየ መልኩ ማለት ነው። I know አፍ አውጥቶ ቢናገር፣ I know mommy ቢል፣ daddy ቢል፣ how much I look for ይሄ ልጅ እንዲያወራ ምን ያህል እንደፈለግኩ፣ still I'm working on his speech ማለት ነው። Okay, ስለዚህ I know የሚሰማችሁ ይገባኛል፣ ግን prioritize wellbeing, overall ጤንነት የሚለው ላይ focus አድርጉ guys። Okay, overall ጤነኛ ሲሆኑ ልጆቹ ወዶ ሳይሆን ይመጣል ማለት ነው ያ ቋንቋ and step አለው። አንዳንዶቹ ከረጅም sentence gestural language ምን እንደሆነ processors ምን እንደሆኑ ብታውቋቸው ማለት ነው። Special የሆኑ speech therapist ኦች ናቸው እነሱ የሚያደርጉት። ሁሉም speech therapist ኦች ስለእነዚህ ነገሮች አያውቁም። ግን ልጆቹ ከረጅም sentence ጀምረው ይሄ ትንሿ አሁን ለምሳሌ "I'm thirsty" ለማለት እንደ ምጥ የሆነባቸው ልጆች ማለት ነው። I'm thirsty እንግዲህ "I am thirsty" ሶስት word ያለው sentence ነው አደለ? "I'm thirsty" ለማለት የከበዳቸው ልጆች ማለት ነው። ግን በቃ "The wheels on the bus go round" እያለ ይዘፍናል ማለት ነው። Long one አደለ? ስለዚህ ይመጣል፣ ቀስ ቀስ እያለ ይመጣል፣ መስመር እየያዘ እየያዘ። እኔ I'm homeschooling my child almost 5 years ሆነው አሁን ማለት ነው። He just passed to his ወደ አምስተኛ ክፍል አለፈ። አሁን አምስተኛ ክፍል ነው የሚሆነው ማለት ነው። So ብዙ ቴክኒኮች ብዙ ነገሮችን እቤት ውስጥ ያደረግነውን I can share. Join that Telegram group, schooled Home Schooled Angels የሚል Telegram group ከፍተናል ለ homeschoolers ማለት ነው። ግን እናቶች ልጆቻችሁን እንዴት support እንደምታደርጉ ደግሞ እዛ ላይ የተለያዩ tip ኦች የተለያዩ ነገሮችን materials እዛ ላይ share እናደርጋለን። ስለዚህ እዛ ላይ if you not homeschooling, it doesn't mean that don't join አልላችሁም። Because ልጆቻችሁን ደግሞ homeschool ሳታደርጉ በትርፍ ሰዓት ደግሞ ልጄን አግዘዋለሁ ብላችሁ የምትሉ እናቶች አባቶች ካላችሁ go ahead and join. Stop posting. አሁን እንዳልኳችሁ busy ስለሆንኩ ሰሞኑን ምናምን እንትን አልኩ እንጂ I'm gonna have a lot of እንትኖች ሌሎችም እናቶች information ያላቸው homeschool የሚያደርጉ we will share a lot of tool ኦች አሉ፣ ቴክኒኮች አሉ ልጆቻችንን ልናስ I'm not saying this gonna replace school or ደግሞ I'm not saying this gonna replace የእነሱን therapy ዎች ምናምን አላልኩኝም። ግን በበለጠ ሁኔታ እናት ናት ልጇን የምታውቀው you guys፣ እናት ልጇን ታውቃለች። እያንዳንዱ ልጅ የተለያየ different method of learning ነው ያለው። Okay, ትምህርት ቤት ስትልኩ 30 ልጅ class ውስጥ ካለ ለ30ውም individually cater አያደርጉላቸው ማለት ነው አደለ? እንዴት ሁል እኔ የምማርበትን method ሀንቾ አትማርም፣ አያል አትማርም። አያል የራሷ maybe visual ትሆናለች፣ እኔ ደግሞ more hands on ሆናለሁ ስማር ማለት ነው። ሁላችንም different way of learning አለን ማለት ነው፣ ቴክኒኮች እና ምናምን። So nobody knows ልጅሽን እንዳንቺ ማለት ነው። ስለዚህ get to know your kid. ቁጭ ብላችሁ ተመልከቱ ልጆቹን after school ሲመጡ ማለት ነው። ከትምህርት ቤት ሲመጡ after school፣ weekend ላይ ባገኛችኋቸው አጋጣሚ ማለት ነው። ግን እሱ የሚመጣው ወይን ልጆቹ ደህና ሲሆኑ ነው። Okay, education፣ speech luxury luxury ነው አንዳንድ ጊዜ ማለት ነው። Okay, ቀስ በሉ እሱ ጋር ይደርሳሉ። Speech ኡም ይመጣል። ትምህርታቸውም ላይ ጎበዝ እየሆኑ በደንብ መስራት ይችላሉ ልጆቹ። እነኚህ ልጆች በጣም በሚገርም አይነት amazing የሆነ እንትን ነው ልጆች አላቸው ማለት ነው። ጭንቅላቸው በጣም የሚገርም ነው። እግዚአብሔር እንዴት አድርጎ እንደፈጠራቸው ማለት ነው። በእውነት ዛሬ ላይ ያስጨነቁን እነሱ ናቸው የሚያሳርፉን ነው እኔ ሁል ጊዜ የምለው ማለት ነው። በእነሱ ነው ጉድ የምናየው ማለት ነው።
ተስፋ ያደረጋችሁባቸው ሳይሆኑ ተስፋ የለውም ብላችሁ ዛሬ የምታመጡባቸው ልጆች ማለት ነው። እና የሚገርሙ ልጆች ናቸው። እግዚአብሔር አእምሯቸውን ባርኳል። ስለዚህ join አድርጉ። እዛ ላይ የተለያዩ ቴክኒኮችን፣ method ኦችን ምናምን share እናደርጋለን። እንዴት አድርገን ልጆቹን comprehension understand ማድረግ የማይችሉ ልጆች ነው፣ receptive language የሌላቸው or ደግሞ ራሳቸውን express ማድረግ የማይችሉ ወይንም expressive language የሌላቸው፣ ራሳቸውን መግለጥ የማይችሉ ልጆችን እንዴት አድርገን እናግዛቸው beyond speech therapy፣ ABA or whatever ከሚረዷቸው በተለየ መልኩ individually ለዛ specific child ማለት ነው እንዴት አድርገን ማድረግ እንዳለብን እንደሱ እያደረግን እንማማራለን። Join ያላረጋችሁ join አድርጉ። ዛሬ moderator ኦች የሉም። So የምንድነው ስሙ የቴሌግራም እንትኑን link ኡን አምጥቼ ከዛ post ማድረግ እዚህ ጋር ስለማልችል I don't know አያልዬ በዚህ የምታግዥን ከሆነ አላውቅም፣ ግን next time ስንመጣ ይዘን እንመጣለን። ካፒ ያደረገውና I can paste እዚህ ጋር ማለት ነው። ወይንም I don't know handle create አደርጋለሁ ቲክቶክ ላይ ማለት ነው። ፔጁ ላይ ገብታችሁ check አድርጉ። By the way link ኡ አለ እዚህ ምንድን ነው የሚባለው ቲክቶክ ላይ ፔጁ ላይ ብትሄዱ እዛ ላይ አለ link ኡ። Join ብታደረጉ አንደኛው ላይ join ብታደረጉ አንደኛው ወደዛ guide ያደርጋችኋል ማለት ነው። እዛ ላይ ታገኙታላችሁ እና ብዙ የምንማማርበት ነው። ምንም የምንጠቀመው የለም። ከዚህ በፊትም እንዳልኩት so this is pure freely የሚሰጥ እንትን ነው። እግዚአብሔር ይመስገን። እግዚአብሔር ደግሞ እየረዳን testimony after testimony እየመጣልን ነው። የእግዚአብሔር ስም ብሩክ ይሁን። ልጆቻችን እየዳኑ ነው። ስለዚህ ተስፋዎቻችን ማለት ነው። እግዚአብሔር ይመስገን። So I don't know ዮርድዬ if I answer your question or I talk too much እዚህ ጋር carried away ሆኜ፣ ግን በውስጥ መስመር ነገ ብትደውይልኝ we can talk more, okay።
Thank you ሰብልዬ፣ thank you። ሁሉ ነገር ቆንጆ ነበር። በጣም thank you። እሺ በውስጥ መስመር አወራሻለሁ። በጣም thank you። በቃ አሩ ነው ቃላት የለኝም። እግዚአብሔር ይስጥልኝ። ሁሉ ነገር ተመልሶልኛል። አንዳንድ ቫይታሚኖቼን አሰጣጥ ምናምን ልጠይቅሻለሁ በውስጥ፣ ያልኩሽም እንደ class የ home class እንዳልሽው እሱንም መውሰድ እፈልጋለሁ። አለው እየሰማው ነው። በጣም አመሰግናለሁ።
እሺ ዮርዲ፣ thank you የኔ እናት።
ሰብልዬ share እያደረጉ ነው የእንትንሽን link ታች።
I saw that. Thank you so much. Thank you ሀኒቾ፣ ተባረኩ። ሁላችሁም share እያደረጋችሁ ያላችሁ thank you so much.
ይህንን ግን አሁን ስናወራ ይሄ ከቅድሞ የነበረው ያለፈን እንድንሰማ or ከልጆች እያስተኛን ምናምን ትንሽ ወሬው በማዕከላዊ ቫይታሚኖችን ነበረና post ቢደረግ ዩቲዩብ ላይ ጥሩ ነበር። ሰብሊ ምን ሀሳብ አለሽ?
እሺ አሁን እንደሱ ነው የማደርገው። ሁሉንም እዚህ ላይ የምንወያየው እንግዲህ topic እየወሰድን ነው ሁልጊዜ አይደለ? ስንመጣ Tuesday እና Thursday አንድ ነገር ተምረን ነው የምንወጣው ብያለሁ። ሁል ጊዜ የሆነ topic ይዘን መተን ለልጆቻችን የሚጠቅመውን ነገር ተምረን equipped ሆነን ነው የምንሄደው ማለት ነው። ስለዚህ ልክ እዚህ ላይ የምናወራውን ነገር post አደርገዋለሁ እዛ እንትን ላይ ቆራርጬው በአንዳንድ ሰዓት እንዳይሰለቻችሁ ማለት ነው። አንዳንድ አንድ ሰዓት አድርጌ ቆራርጬ የእናቶች የጠየቁትን conversation ኑንም እኔ ብቻ ያወራሁትንም መስማት ትችላላችሁ። እኔ ግን just I'll just cut up into four pieces እና post አደርጋለሁ። Follow አድርጉ፣ እንትኑንም ዩቲዩብንም follow አድርጉ እና post የማደርገውን የምለቀውን ነገር ማግኘት ትችላላችሁ እዛ ላይ ማለት ነው። Okay, I'll try to post። ስለ ምግብ አውርተናል፣ ስለ forever chemicals አውርተናል፣ heavy metal detox አውርተናል፣ ስለ picky eaters አውርተናል፣ ስለ ምግቦች አውርተናል። So it's a lot of እንትኖች ማለት ነው። Heavy metal already post አድርጌዋለሁ። ስለ comorbidity ም የተወራውንም post አድርጌዋለሁ። Next time ስመጣ ስለ probiotics እና ስለ kefirs maybe on ማነው ስሙ on Thursday I probably gonna talk about ስለ water kefir፣ probiotics ምናምን ስለ እነሱ ጥቅማቸው እና እንዴት ነው መስራት ያለብን፣ ከየት ነው የምናገኘው የሚለውን ነገር discuss እናደርጋለን። እነሱን probably if not any topic change ካለ I'm gonna post it እዛ ቴሌግራም ላይ። ሰሞኑን busy ስለሆንኩ አላደረኩም፣ ግን ቴሌግራም ላይ ያላችሁ ሰዎች you will get the information what we gonna talk about that day ማለት ነው። እና ጥያቄዎቻችሁን concern ኣችሁን ምናምን ይዛችሁ ኑ። ያው ዛሬም እንዳደረግነው ከ topic ውጪም ካለንበት topic ውጪም ጥያቄዎች ሲመጡ እናስተናግዳለን ማለት ነው based on needs, okay።
Thank you so much.
በቃ እሺ፣ thank you። እኔ ታች ሆኜ እሰማለሁ፣ tap tap አደርጋለሁ። Thank you guys። ለሌላ እድል ልስጥሽ ሰብሌ፣ እግዚአብሔር ይስጥሽ።
ተባረክ የኔ እናት።
Thank you ማይ።
እግዚአብሔር ይባርክሽ። እሺ የኔ እመቤት።
Thank you.
User፣ ሰላም user፣ ደክሞኛል ስትይን ነበረ ስትገቢ፣ ተኝተሽ እንዳይሆን። User, okay, I think user የለችም። Okay ሀብታሙ፣ እሺ let me send you invitation, you can go ahead and join። ከቅድም ጀምራ አስገቢኝ ስትል ነበር። Sorry, I sent you እንትን okay request, so accept አድርግና ግባ። ፍዮሪዬ ተመልሰሽ መተሻል። ጥያቄ ኖሮሽ ነው ወይንስ ድንገት ነው የገባሽው? ድምፄ ይሰማል guys?
አዎ ትሰሚያለሽ ሰብልዬ።
እሺ ሙዬ የኔ እናት። ፍዮሪ።
አንድ ነገር ደግሞ ልበል በኋላ ስትጨርሱ፣ ይቅርታ በመሀል በመሀል እየገባው አንድ ሰው ማስታወቂያ ሰርቶ አይቼ ነው ትዝ ያለኝ።
እሺ።
Medicaid over ሆኖባቸው income over ሆኖ በሱ የተቸገሩ ሰዎች ካሉ Kiddie Bucket የሚባል አለ። እንትን ነው ምንድን ነው እሱ የፌዴራል ነው እና disable የሆኑ already diagnose ለተደረጉ ልጆች over income ነው። እሱ information ለሌላቸው እኔ እሱን ነው የምጠቀመው።
ምንድን ነው የሚባለው?
Kiddie Bucket.
Kiddie Pocket.
Yes, Kiddie Bucket.
If you don't mind, can you እንትን ላይ comment ኡ ላይ ጻፊ እስቲ ሰዎች እንዲጠቀሙ ማለት ነው። Okay, income ኣቸው high ከሆነ ነው አይደለ? Income ኣቸው okay.
Income high ሆኖ እንትን ምንድን ነው Medicaid cover ማድረግ ሲሆን እዛው Health and Welfare Kiddie Bucket ተብሎ
KIDDY ነው።
Yeah.
KIDDY and Pocket.
Yes.
Okay.
እና እሱን apply አድርገው ሄደው apply አድርገው ይቀበሏቸዋል።
የት state ነው የምትኖሪው?
እኔ እንትን ነው ይሄ የፌዴራል ነው። እኔ የምኖረው ምንድን ነው እሱ ቦይሲ ነው፣ አይዳሆ ቦይሲ።
ፌዴራል ነው። ቦይሲ። Okay። ስለዚህ anywhere በየ state ኣቸው የ federal government እንትን subsidize ያደርጋቸዋል። በዚህ
አዎ። የዛሬ 2 ዓመት እና 3 ዓመት 2 ዓመት አካባቢ እንደዛ ሆነብኝና አንድ speech therapy ዋ ነገረችኝ። ይሄንን ሙይ ብላኝ ሄጄ Health and Welfare ስጠይቃቸው ፎርሙን ሰጡኝ፣ ሞላው፣ accept አደረጉኝ።
Okay. እሙዬ follow አድርጉ።
Disable የሚፈልጉት ብቻ እንትን ነው
ጥያቄ ያላችሁ ምንድን ነው የሚፈልጉት? Diagnosis.
የ diagnose የተደረጉበት።
Okay, ጄሪ not everywhere, based on the state ብላለች። Okay, yeah, check አድርጉ ግን ሁላችሁም በየ state ኣችሁ check አድርጉ። For more information ደግሞ እሙዬን follow አድርጓት እና you can contact her፣ በውስጥ መስመር ጠይቋት። Information ይዛላችሁ ትመጣለች ማለት ነው። እሙዬ ጌታ ይባርክሽ፣ ተባረክ የኔ እናት። እንደዚህ Information ስለምታመጪ ተባረክ የኔ እናት።
አሜን። እኔ ተቸግሬ ያለፍኩበት ነበር።
Yeah, ብዙ እናቶች ይጠቀማሉ ብዬ አስባለሁ። Thank you ጄሪዬ። Yeah, depends on the state፣ ግን ሁላችሁም በየ state ኣችሁ check አድርጉ እስቲ።
Check አድርጉት። ሌላ ስም ሊኖረው ይችላል፣ ግን ፌዴራል ነው ይሄ ራሱ።
Yeah, okay, subsidize ያደርጋል ማለት ነው። Okay, user ተኝተሻል ወይንስ እምቢ ብሎሽ ነው? እስቲ አንድ ቁጥር ጻፊልኝ ከታችና ወይ ከተኛሽ፣ ፍዮርዬም እንደዛው። ጥያቄ ያላችሁ የላችሁም?
ሰብሊ።
ወይ ዳና የኔ እናት።
ወይ ዛሬ በቃ እስከ midnight ተግቼ እየሰማኝ ነው። እሺ፣ it's kind of stupid question ግን
Question is stupid, okay. እሺ።
እሺ፣ so yesterday we were at Whole Food ነበርን ከልጄ ጋር ነው። So she just want like us ምንድን ነው watermelon እንድገዛላት የጠየቀችና ነው ስላት she was like, "You are bad mom," like ሙሉ sentence መጥፎ እናት ነሽ ነው ያለችኝ። And it just make me feel bad. ማውራቱ ምናምን is good ግን it just hurt my feeling and ከዛን I'm just thinking like, is this once a week ምናምን fruit መስጠት ይቻላል or was not at all like?
በተለይ ለውጧን እየነገርሽን ስለነበረ እኔ stick to it ነው የምለው። Of course you are bad mom, you don't like me, I don't like you. ልጆች በጣም በተለይ like ልጆች in general, they will say that if they don't get their way ማለት ነው። Okay, if they don't get their way, they will say something like that. Don't feel bad. Of course you are the best.
Because she never said something like that and like I was shocked.
እኮ ሲከለከሉ ነው።
But
እነሱ እኮ ቋንቋ የሌለ ያለ የሌላቸውን አጠራቅመው እኮ ነው የሚናገሩት ማለት ነው። ሲከለከሉ እምቢ ሲባሉ ነው በቃ አልናገርም ያለ ሁሉ ያ ነገር ሲቀርባቸው የሚመጡት። እና that's beautiful. I'm glad she said that. I know, you know what I mean.
I know.
I'm not glad that she said you are a bad mom, but then I'm glad she took out that word and say it, which is a big deal. ቃላት ማውጣቶቿ፣ sentence ኦቿን መስራቷ ምናምን እና and she applied. I'm sure she heard it somewhere, of course, and then she properly ነው functional በሆነ መልኩ ተጠቀመችው እና which is really good.
ከዛ Whole Food እንዳለ እንደዛ ያለች ከዛ ስመጣ በስንመለስ still ስሜን ጽፋ ዲያና ከስር bad mom ከዛ heart broke RIP አድርጋ ሰጠች።
Oh, የኔ
And I was
Yeah, I know. Like በጣም እኮ ነው የሚያሳዝኑት በእውነት በጣም በቃ like እውነት I don't know, like የእኛ ልጆች ከዚህ በፊትም ተናግሬያለሁ። ብዙ ነገር ነው የሚሆኑት። በጣም ብዙ ነገር፣ አትብላ፣ ይሄን አትጠጣ፣ አትተኛ፣ አትቀመጥ፣ ተነሳ፣ ተቀመጥ፣ ውይ የማንላቸው ነገር የለም አይደለ? Like የማይደረጉት ነገር የለም። በእውነት ያን ዘመናቸውን እግዚአብሔር ይክሳል። በቃ እውነት እግዚአብሔር ይካሳቸው። በ adulthood ኣቸው እግዚአብሔር ይካሳቸው። ምክንያቱም የምንከለክላቸው ወደን አይደለም። Okay, or we are bad people ሆነን አይደለም። መጥፎ ክፉ ሰዎች ሆነን አይደለም። ብትሰጫት ሌላ ታሪክ ነው የሚመጣው ማለት ነው።
Yeah, ነገርኩሽ እኮ ከዛማ ካቆመች በኋላ she just like በጣም she's very calm. በጣም ብዙ ለውጥ አለ። I don't wanna ruin it, ግን ደግሞ እሷ እንዳትጠላኝ ፈራሁኝ።
Don't ruin it. ኧረ አትጠላሽም። አይ you are bad mom ብለው ወይ ከአንቺ ከስ ነው አፋቸው እንደሚለው አይደለም ልባቸው። የከለከልሻት ለምን እንደሆነ ሲገባት she will understand it's not good for you. አንቺ you have to tell her, ሰማችሽም አልሰማችሽም it's not good for you, your tummy
እንደዛ ስላት she was like, "I love fruit."
I know የኔ ስኳር የኔ እናት፣ I know, yeah, I know.
Yeah. So blueberry እሰጣታለሁኝ።
Yeah, that's fine.
I add a strawberry like not at all.
አቮካዶዋን Blueberry, strawberry it's okay። እንዳልኩሽ ካልሲየም ሰጫት አልሽ አይደለ? ካልሲየም የምሰጫት ከሆነ calcium bind ያደርጋል ከ oxalate ጋር። High oxalate ካልሆነች ነች እንዴ ማማ?
ምንም አይደለም። ዶክተር ነጽ ያለች ምንም oxalate issue የላትም ነው ያለች።
በቃ ስለዚህ oxalate issue ከሌላት blueberry ዋን strawberry ዋን ምናምን መብላት ትችላለች እኮ ማ። She can eat those. The berries are fine. The only thing berry ዎቹን የማሰጩ እና blueberry ላይ stick እሱንም ራሱ አንዳንዶቹ እንዲያቆሙ recommend ይደረጋሉ እንትን ሲሆን ማለት ነው። Very high oxalate ካላቸው። Oxalate ከሌላትማ ነፃ ከሆነች ስጫት እንጂ all the berries መብላት ትችላለች። Yeah, ግን እንትን ግን እንዳትሰጪ፣ watermelon አትስጫት። Full of sugar ነው እሱ። Yeah, ናናው የኔ ቆንጆ በያት የኔ ፍቅር።
እሺ ሰብሊ፣ ያው በጣም ነው የማመሰግንሽ ሁሌም እንደምለው you are the best. I wish I can give you a hug በጣም።
አዎ የኔ ፍቅር፣ አንድ ቀን አይቀርም። We gonna have get together.
Oh yeah. Each time እንመጣለን እናይሻለን። ያው በጣም ደስ ይለኛል።
እሺ የኔ ፍቅር የኔ እናት ተባረኩ። በእውነት your love means a lot። ሁላችሁም የምታሳዩኝ ፍቅር በጣም ነው የማመሰግነው። ተባረኩ። ውድድ ነው የማደርጋችሁ፣ አይቀርም።
በጣም የኔ family ዎች አንድ ላይ ሆነን like we will say like ለማየት ከዚ እናቴም በጣም ወዳሻለች።
አዎ የኔ እናት።
ሁላችንም አሁን is like "Oh ጠይቀሻታል" ይሉኝ ጀመር። So,
ክብር ለእግዚአብሔር ይሁን። ወዳችኋለሁ ሁላችሁንም በእውነት።
Truly, genuinely ነው የምወዳችሁ። እግዚአብሔር ደግሞ እየረዳችሁ ስለሆነ እግዚአብሔር ይመስገን። በእውነት በእናንተ ፊት ሞገስ የሰጠኝ የእግዚአብሔር ስም ብሩክ ይሁን። በእውነት እኔ ማነኝ ነው የምለው ሁልጊዜ፣ እኔ ማነኝ። ግን እግዚአብሔር ደግሞ ከፈቀደ ዝቅ ብዬ እናንተ ማገልገል is a privilege ነው። ስለዚህ በእውነት ተባረኩ። ውድድ ነው የማደርጋችሁ ሁላችሁንም።
ሁላችሁም ማዳር
ሰብለ ሰብሊ ይቅር በለኝ።
እም?
ሰብሊ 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 እባክሽ።
Hi የኔ ፍቅር።
ሰብልዬ እግዚአብሔር ይባርክሽ እያለሽ ነው።
አሜን።
ሰብሊ ሰብሊ እባክሽ።
አሜን የኔ ጌታ፣ አሜን አሜን።
አሜን።
ተባረክ የኔ ጌታ። What's your name?
Anil. My name is Anil Antana.
ሀኒኤል አንተና።
አድናኤል አንተነህ።
አድናኤል አንተነ። What a beautiful name የኔ ቆንጆ።
Oh,
How old are you?
15.
15. God bless you የኔ ጌታ።
Yes.
God bless you የኔ ቆንጆ። I love you.
God bless you. Amen.
I love you አድናኤል። ውድድ ውድድ ነው የማደርግህ።
Love you too.
እሺ የኔ ጌታ።
እኔ ወደዳካለሁ።
እሰይ፣ እሺ የኔ ጌታ። ውይ ውይ እኔንዬ ዛሬ ሰራሽልኝ። I swear, oh my gosh የኔ ጌታ፣ እግዚአብሔር ይባርክ። ተባረክ። You so sweet የኔ ፍቅር።
አሜን። Vacation ላይ ነን እና እኔ ጋር ነን ያለነው እዚህ አንድ እንትን ላይ እዛ ቁጭ ብለን ነው የምናወራሽ የምንሰማሽ።
የኔ ጌታ።
ለዚህ ነው ያልተኙት። ሁላችንም እግዚአብሔር ይባርካችሁ እያለ ነው።
አሜን አሜን አሜን። አንተም ተባረክልን የኔ ጌታ፣ እግዚአብሔር አምላክ ይባርክ።
አሜን አሜን።
Sweet boy፣ እግዚአብሔር ይባርክሽ። እውነት ልጆቹን ሲያዩ እናቶችን ማመስገን ነው። በእውነት ልጆቻችን የእኛ product ኦች ናቸው። ስንት መከራ እንደታየባቸው ነው የሚነግረኝ እና ንንዬ እግዚአብሔር አምላክ ይባርክሽ። ለልጆችሽ እንደለፋሽ በልጆችሽ ተደሰቺ። በእውነት።
አሜን አሜን አሜን።
ተባረኩ። User, think user ተኝታለች። ሀንቾ ለምንድን ነው የወረድሽው? ወደ ላይ እኮ አምጥቼሽ ነበር ወንድሜ። I don't know what to do with you ሀብታሙ ልክ የላለሁ ለምን እምቢ እንዳለህ አላወቅኩኝም። I'm sorry.
አንዴ ሞክሪው።
እስቲ እምቢ አለኝ እያለ
ያልከፈልኩት ሂሳብ አለ መሰለኝ።
ሀኒዬም ገብታለች፣ አናግሪያት።
ሀንቾዬ።
ደህና ዋላችሁ። ምን አባቴ አውቄ ይወረውረኛል ከታች ወደ ላይ።
ደህና ዋልሽ የኔ ፍቅር? ኧረ እኔ አልወረወርኩሽም። እኔ እንደሆነ አልወረወርኩሽም በእውነት።
አይ አንቺ አይደለሽም። እኔ ወጣኝ።
I can't with ሀኒዬ።
ከደሙ ንጹህ ነኝ።
አይ እንደውም የአንቺ እጅ ያለበት ይመስለኛል።
ይመስላል አይደለ? ኢንተርኔት ነው ብዬ አሳብቤ።
አሀ።
እንዴት ዋልሽ የኔ ፍቅር? ደህና ነሽ?
ደህና ናችሁ? አልሐምዱሊላህ።
How's your day? እግዚአብሔር ይመስገን።
አለን አለን።
Thank you አንቾዬ። Copy link እያረግሽ እንትኑንም እየሰጠሻቸው ነው። ዛሬ moderator ኦቹ የሉም እህቶች።
እኔ የምለው ገብቶ የተኙትን ወይ ሰው ሰው ደህና አደሩ ተኝቻለሁ ተኙ ይባላል እንዴ?
ተይ ሀኒ ግን ተይ ተይ።
እንዴ? ወይ profile ኣችሁን አድርጉልና እንተኛ እኛና እኛ።
I know, they are so funny እኮ like ወይ ብላለች፣ ግን like speaker ሯን እኔ ነኝ mute ያደረግኩት የዩዘርን ደክሞኛል እና አዎ ስትል ሰምቻታለሁኝ።
ደክሞኛል።
ደክሟት ተኝታ ይሆናል የኔ እናት።
እንደዛ ሲሉ access ስጡን እንዘጋለን አትይልንም?
I know እንደው ከመወርወር ብለን እኮ ነው ትዕግስት እናድርግና እስቲ በታች አንድ ቁጥር ከጻፈች ብዬ ነው።
አያልዬ ሳውና ገብተሽ ነው ወይስ አለሽ?
እሷም ገብታለች አዎ ይመስለኛል።
እናት አለ
እሷም ገደም ብላ ተኝታለች። አዎ።
ተኙ ምን አለባችሁ?
ሀያል።
ሰብሊ እኮ አንተ ዝም ብለን on የምናደርገው ድምጿን በመሀል እንኳን መስማት ካለብን ብለን ነው።
የእንቅልፍ መድኃኒት አድርጋችሁኛል በሉኝ።
ምን ነው bedtime story ካልተነበበ ይሉኛል።
እኔ አላረኩሽም፣ ግን በመሀል እንደው እንቅልፍ ከወሰደኝ አንቺ ድምፅ ሰማ እንዲህ አለ እንዴ ብዬ ቁጭ
ማን ነበረ ተኝቼ ስነቃ አሁንም እዛው ስታወሪ ነው የምሰማው። ተኝቼ ደግሞ ስነቃም እንደገና እያወራሽ ነው ስትለኝ የታደልሽ እንዴት አደርሽ አልኳት። ታደለች ተኝታ በነቃሽ ቁጥር የምታዳምጠን እዛ ቁጭ ብለን እኛ እያደርን።
እኮ።
እኛ ቤትማ በቃ ድምፅሽ ከተከፈተ ባለቤት ሁላ ድምጿ ይናፍቀኝ ጀምር ብሎሻል።
ወይኔ ጌታ ሆይ፣ oh my God, thank you so much ወንድሜ በይልኝ።
Yeah.
በእናንተ ፊት ሞገስ የሰጠኝ እስራኤል አምላክ የተመሰገነ ይሁን በእውነት።
ኧረ በጣም ምን እንጃ እኔ word ሰብልዬ በዚች ጊዜ ብዙ ነገር እኔም ብዙ ነገር ደግሞ ከአንቺ ጋር ልሰራ ተዘጋጅቻለሁ። እንግዶችሽ ሲሄዱ እንግዲህ አንድ ሁለት ሶስት ቀን ሰጥቼ ያው መስራት ያለብን እንሰራለን።
Okay፣ እሺ፣ እኔ እናት እደውልልሻለሁ።
Okay እናቴ፣ Okay እማዬ።
Okay፣ ሀኒቾ።
ሱስ የሆንባችሁ እንግዲህ ሱሳችሁ ይበርታ ይጠንክር ነው የምንለው።
አሜን ሀንዬ። አንቺማ ሌላም ሱስ ነው ያደረግሽብን። እሺ።
አይ ነው ሀኒቾዬ፣ እኔ ፍቅር ፍቅር ብቻ፣ ሰላም ብቻ፣ ሌላ ነገር የለም። ጣጣ ምን ጣጣ የለ እሷ ጋር መታስቃን የምትሄድ ፍቅር የሆነች እህታችን ናት።
በጣም እኔም ስትመጣ ገና ነው።
አያል ግን ነገ ሂሳብ እንወራረዳለን ከአንቺ ጋር ሰምተሽኝ እንደሆነ።
ማ አያል ነች?
አዎ።
አያል ብሰማሽ ኖሮ አንቺ መተሽ ዝም አትልም።
አይ የለችም እህቴ፣ ያሳስበናል እኮ ዝምታሽ።
ኧረ ተኝታለች። ድምጿ ሁሉ ስልል ብሏል። ቅድም ተኝታለች በእርግጠኝነት።
ወይ ስታንኮራፊ ያሰሚንና እና አንማሽ ታይ።
ሀንዬ።
የእኔ እናት ትተኛ በእናትሽ፣ ደክሟታል። I think ይመስለኛል። So
እውነት ነው። ገዚ ጊዜ ለኩል ዘግታናለች ብቻ ለዛውም በአራት ነጥብ ነው። አያል ዘግታናለች። ከላይም ከታችም እየተወቀስሽ ነው። እንደው ተኝተሽ እንደሆነ በህልምም እንደሆነ ያባንሽ እንግዲህ።
I think normally good night ምናምን ብላ ተሰናብታ ነበር የምትወጣው።
አዎ። እኔ
ደክሟታል ማለት ነው የኔ ቆንጆ።
ደክሟታል። አዎ በጣም ደክሟታል የኔ እናት። Yeah፣ ባይደክማት ነበር የሚገርመኝ።
ትናንትና በጣም አመሸን፣ አልሚ ጋ ነበርን።
Okay, yeah.
ትናንትና ስታለቅስ ነበር እንዳውም ምስኪን።
አዩ።
አዎ።
ኧረ ሚሚ ትላንትና በስመ አብ፣ ኧረ እግዚአብሔር ይስጥሽ።
ምን ሆና? የኔ ፍቅር።
Yeah። በጣም በጣም እንትን ሆና ነበረ። በስመ አብ።
የኔ ፍቅር ምን አረጋችኋት እናንተ?
ምን ተፈጠረ?
እኔ ምን አረጋታለሁ? አይ እዛ የሆነች ልጅ ከእንትና ጀምረን ተከታትለናት I don't know ከሰማሽ ከማናት እቺ ማናት ስሟ?
ሀዊ ሀዊቲ።
ሀዊ፣ ከሀዊ ጋር ተከታትለናት።
ኧረ እግዚአብሔር ይስጥሽ በእናትሽ፣ እንደ በውስጥ መርቄሻለሁ። ሆድ ይመርቅ፣ ልጆችሽን ይባርክልሽ፣
አሜን።
አሜን።
ያልታሰበ ሲሳይ ይስጥሽ፣ ያሰብሽውን ሁሉ ይምላልሽ።
አሜን እናቴ።
አሜን።
ለሰው እንደደረሽ እግዚአብሔር ለአንቺ ይድረስልሽ።
አሜን እናቴ።
አሜን። በቃ ደስ ብሎ ምን በቃ I don't know በጣም ደስ ያለኝ ምኔን ገልጬ እንደምሰጥሽ እንደማሳይሽ ሁላ ግራ ገባኝ።
አልደረስኩም ግን
ያለው motive በትላንትና በጣም I don't know።
በጣም ታሳዝንሻለች የሆነች ልጅ I don't know ሰምተሽ ከሆነ
እኔ አልሰማሁም።
እናትየዋ ናቸው። የ15 ዓመት ልጅ እንትን አላቸው ኦቲዝም። የ25 ትልቅ ሴትዮ ናቸው መሰለኝ። የ25 ዓመት ልጃቸው ደግሞ lupus እንትን አለች እና በቃ እርዱኝ ነው የሚሉት። እና አያል በስመ አብ ተሯሩጣ ማናት አልሚንና አዜብን አስገበቻቸው። So they were telling her ምን እንደ አልማዝም ለካ I didn't know she was lupus እንትን ናት፣ survivor ናት ለካ። እኔም lupus ስላለብኝ ስለማቀው ገባሁኝ ማለት ነው። ከዛ አዜብ አስተማረቻት፣ ይሄን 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 አሉ። ከዛ ቫይታሚን እንልክልሻለን። የሌላቸው ናቸው ሰብልዬ፣ ያስለቅሱሻል። ብታያቸው።
እግዚአብሔር አምላክ ይባርካችሁ።
እኔ እንትን ቫይታሚን አሉ የምንችለው ብቻ እሺ ይሻልን። ከዛ እንትን አልሚ ጋ ኑ ብለን ደግሞ አልሚ ጋ አስመጧቻቸው። እኔም ትንሽ ዛሬ ወደ ውጭ ለመውጣት ስለነበረብኝ ቆይቼ ነው የገባሁት። ልጁን ደግሞ እንትና ገብታ ነበረ ማን ነው?
ነህሚያ።
ያው ገብታ ነበረ። እሷን ነው ጥያቄ ጠየቀቻት አያልዬ። ለምንድን ነው ይሄ ልጅ ያልተረዳው? እንትን ስለሌላቸው ነው መሰለኝ። እረዳዋለሁ አለች አያል። በቃ she was so emotional ነበረች ብታይ። ደውዪልኝ ብያት ወታ ነው ወተን ነው በቃ እንትን ያልኳት እንጂ so emotional ነበራት። እና we had a good time yesterday anyway.
I love እኮ autism moms በጣም ደስ
We I mean እምልሽ አርጎ ያለንን ዶክተርም ነበረ እዛ ሀዊ ጋ በቃ ይሄን ይሄን እነግራችኋለሁ ብሎ ቫይታሚን ነገረን። እንግዲህ ሆስቴሶች እያፈላለኩ ነው። ስመለስ ወደ ሀገሬ እልክላታለሁ እንግዲህ ከእግዚአብሔር ጋር።
ልጅቷ
I'll call you, ኒኒዬ, and I will support as well. Okay, we are in this together.
አዎ ይኸውልሽ ሰብልዬ፣ እኔ እንትኖቹን ዋና እምልሽ እኔ ንጹህ ናቸው የምላቸው አሉ።
ልጆቹ
ቫይታሚን ወደ ሌላ የሚላክ ከሆነ እኔ ጋር ላኪው። ምክንያቱም እኔ እዛ ስለምሰራ በጣም በርካሽ ነው የማገኘው። 40%, 30%፣ አንዳንዱ ደግሞ 50% አለኝ። የቤታችን brand which is እንትኑ ላይ የለጠፍሽው ይሄ የእንትኑን የለጠፍሽው አሁን የቤታችን brand ነው፣ የኛ እኛ ነን የምንሰራው። እሱን አሁን 50% ነው የማገኘው። ስለዚህ any supplement እኔ በጣም በርካሽ ስለማገኝ ኢትዮጵያ በተለይ የምንልከው let me know, please። ምንም ችግር የለብኝም።
ኢትዮጵያ access ስለሚፈልጉሽ
አዎ ምክንያት አዎ please። እና anything, anybody እዛ አይታችሁ እንትን የምትሉ ከሆነ እኔ ገዝተሽ ላኪልን በሉኝ። ሰብሊ የምትለጥፋቸው ነገሮች ካስፈለገ፣ ምክንያቱም እኔ በርካሽ ነው የማገኘው እና I know ምን ያህል እንትን እንደሆነን እኛ፣ ገባሽ? እና ለአንድ ነገር የምናወጣው ለአንድ ነገር ይጠቅመናል እና anything የምትፈልጉ
I will check። እንዳልኩሽ ነው ሁልጊዜ when we sell supplement ኦችን ingredient ኦችን እያየን አደለ clean የሆኑ product ኦችን ነው ለእነኚህ እናቶች ነው offer የምናደርገው።
አዎ Exactly ለዚህ ነው through you ቢመጡ
አዎ፣ ችግር የለም እናደርግና ከዛ የምትረጅንን በሙሉ ታግዥናለሽ ኒንዬ። ሁሌ እዚህ ስለሆነሽ እነኚህ እናቶች ስለምታግዥ እግዚአብሔር አምላክ ይባርክሽ በእውነት።
እናመሰግናለን።
ሰብልዬ፣ you're the one who make me strong. Thank you so much። እስከ ዛሬ ያላደረግኩትን 15 ዓመት ሙሉ አሁን ስለረዳሽኝ አመሰግንሻለሁ። ገባሽ? ምልሽ እያወቅኩኝ እንደዚህ አይነት ነገር አድርጌ አላቅም፣ ግን እግዚአብሔር ይስጥሽ። አንቺ ነሽ የእውነት ያበረታታሽኝ እና እስከ ዛሬ ይቆጨኛል፣ ግን በቃ ያለፈው አልፏል። አሁን ግን ሰብልዬ በጎንሽ ነኝ። Anything ከጎንሽ ነኝ። Anything እዘዥኝ፣ I'm there.
ተባረክ። ተባረክ።
Honestly በጣም you deserve it.
የኔ እመቤት እግዚአብሔር አምላክ ያክብርልኝ በእውነት።
አሜን አሜን።
ተባረክ።
እናመሰግናለን።
Thank you so much. I guess, yeah, በውስጥ መስመር ማውራት የምትፈልጉ ላኩልኝ፣ DM አድርጉ፣ ቁጥራችሁን ላኩልኝ እና ደውልላችኋለሁኝ። Between today and tomorrow guest ኤ ይሄዳል። So I'm gonna be free ማለት ነው። I'll call, catch up አረጋለሁ። ነገ የምችላቸው ጋር ምችለው ሰዎች ጋር reach out አረጋለሁ። Backed up የሆነ call ስላለ ማለት ነው። ሁላችሁንም ጋር I'll reach out በውስጥ መስመር፣ okay። DM አድርጊኝ እዚህ ጋር ስትወጪ።
DM አድርጉ።
DM አድርጊ። We'll talk። ተባረኩ ሁላችሁም። ጥያቄ እንግዲህ I guess we answer all the questions። ምንም guest ላይ ያለም ሰው የለም። ስለዚህ we can end የዛሬውን እንትን ማለት ነው። Okay, ሀና ህሊና ልጄ fruit ብቻ ነው የሚበላው አልሽ። ሙዝ፣ apple፣ ሀባብ በጣም ይወዳል። Okay, autistic ነው ወይ ብዬ ጠይቅሽ ነበር። I'm not sure መልሰሽልኝ ከሆነ autistic ከሆነ ልጅሽ you need to call me because ይህንን ነገር እየበላ ይህን ብቻ እየበላ ልጅሽ አይቀየርም ማለት ነው። በጣም መርዝ ከሚባሉት ነገሮች ውስጥ ነው ማለት ነው የሚበላው። ስለዚህ yeah, cassava flour is it okay አልሽ። ጠጅዬ እንዴት ነሽ? Welcome የኔ ቆንጆ። Cassava flour እኔ አልሰጥም ለልጄ because የሆነ cassava እኮ ከመሬት ስር የሚበቅል ነው አደለ? የእሱን ነው ፈቅፍቀው ዱቄት የሚያደርጉት አይደል? የሆነ ድንች የሚመስል ነገር አይደል? ስለዚህ እኔ I don't use that፣ ግን ሞክረሹ ልጁ ላይ ምንም እንትን ከሌለው I think it's high carb ነው ብዬ የማስበው፣ ግን ሰተሹ ለልጁ ምንም ካልሆነ yeah, እኔ anything that's grain የሆነ ይሄ ዱቄታ ዱቄት ምናምን completely ነው avoid ያደረግኩት ከ coconut flour በስተቀር ማለት ነው። And then use your እንትን ምንድን ነው የሚባለው ተልባ ማለት ነው። ሰሊጥ፣ ተልባ ምናምን መጠቀም ትችላላችሁ እንጂ እንትን አይደለም። እንጃ ሰብሊ ግን አያወራም። ስንት አመቱ ነው ህሊና? Why don't you come on guest? Guest ላይ ለምን አትመጭም? ህሉ Yeah, ነይና ንገሪን እሺ።
ላኪላት ሰብልዬ።
እዚህ ሁሉን ጥያቄ እንጠያየቃለን። እሺ ማንም ማንንም አትፍሪ። We are here to support each other። እሺ እኔና
ኤምቲም እየጠየቀች ነው ሰብልዬ።
ሰላም፣ my daughter's autistic፣ ምን ቫይታሚን ልስጣት? ስንት አመቷ ነው? ምን ላይ ነሽ ያለሽው? Are you fixing her diet ምናምን?
There is no autism ን fix የሚያደርግ መድኃኒት የለም። እሺ፣ ኧረ ተይ ጠጄ፣ honey is not good ጠጅዬ። Okay, yeah, it's not good, okay። በውስጥ መስመር ከአንቺ ጋር ማውራት አለብን ከጠጄ ጋር ማለት ነው። እኔም እርዳታሽን በስልክ እፈልጋለሁ። Please። እሺ። ልክ ይሄ የምትሉኝን ጻፉልኝ። እሺ guys፣ እዚህ ጋር አውርቼ አውርቼ በኋላ ስወጣ እንዳረሳችሁ ማለት ነው። እሺ፣ ብዙዎች እየጠየቃችሁኝ ስለሆነ ስለዚህ እንትን በሉኝ። ጥያቄ ካላችሁ ወይ guest ላይ ውጡ ወይ ደግሞ በውስጥ መስመር ደግሞ የምታወጡ ማውራት የምትፈልጉ ቁጥራችሁን ጻፉና እደውላችኋለሁኝ። እሺ፣ okay, thank you የኔ እናት። እሺ ህሉ go ahead፣ ጠይቂ ጥያቄሽን እስኪ።
እሺ፣ እንዴት ዋላችሁ? ሰላም ነው?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። ልጄ ማለት አሁን ነው ገና ምንም ማውራት ምናምን ገና አልጀመረም።
ስንት ዓመቱ?
3 አመቱ ነው።
እሺ።
እና በቃ fruit በጣም ነው የሚበላው። በቃ ሙዝ፣ ይሄ በቃ fruit ብቻ ነው ምግቡ በአጠቃላይ። ሙዝ ይበላል፣ ሀባብ ይበላል፣ አቮካዶ ጁስ እሱን እሱን ነው የሚጠጣው። በቃ ሌላ ይሄ እንጀራ
Speech delay ነው?
እ?
Speech delay ነው ብለውሻል ወይስ what's going on?
Speech delay፣ አዎ እንደዛ ብለውኛል። እና speech therapy አዘውለታል። አሁን ባለፈው ሳምንት ሄጄ ነበር እና አዘውለታል። ገና አሁን እሱንም እየደወልኩ ነው ገና ቀጠሮ ላስይዝለት ማለት ነው። እና
ሌላ ነገር አንቺ አታይም? Speech ብቻ ችግር ነው ያለው፣ ሌላ ነገር የለውም? እንደ እናት አንቺ የምጠረጥሪው ነገር የለም?
ሌላ ምንም በቃ ማለት ይሄ ABCD ዎቹ ምናምን ይላል። ABCD እስከ Z ይላል። ቁጥሮችን እንትን ይገጣ ቁጥሮችን
Tiptoe ያደርጋል፣ ጆሮን ይይዛል። አንዳንድ ነገር ሲጮህበት tiptoe ያደርጋል፣ በጣቱ ይሄዳል ወይ እጁን ያርገበግባል። Spin የሚያደርግ ነገር ቆሞ ያል እቃዎች ይደረድራል። Like አሁን ለምሳሌ መኪና ስትሰጪው ልክ መኪና እንደሚነዳው ነው የሚነዳው። መጫወቻ ስትሰጪው properly age appropriate ይጫወታል።
አዎ፣ መኪናው እየነዳ ምናምን እየገፋ ይሄዳል። አዎ እንደዛ ይጫወታል። የሚደረደር የሚገጣጠም ነገር ምናምን ይገጣጥማል። ይሄ የሚደረደር አዎ፣ አሁን ስልክ ካቆምን በኋላ ማለት ነው።
Eye contact አለው።
ስልክ በጣም ይጠቀም ነበር መጀመሪያ ላይ ምግብ አልበላም ሲል ምናምን ይበላ ነበር እስከሆነ ሰዓት ድረስ እኮ ፓስታም እንደዚህ broccoli chicken ምናምን አድርጌለት ምናምን ሰርቼ ግን በቲቪ ምናምን ነበረ ማበላው እምቢ ሲለኝ ማለት ነው። ከዛ ከሆነ ሰዓት በኋላ አሁን አስቆምኩት። Almost ወደ 4 ወር ይሆነዋል። ስልክም ቲቪም አይም ከፍቼለት አላውቅም እንዲተው ብዬ። ግን አሁን በቃ እሱን ምግብ አቆመ ጭራሽ። ይሄ የምሰጠውን ብሮኮሊ ምናምን እንደ ድሮ ምናምን ጭራሽ አይበላም። በቃ ይህን oats ቁርስ ላይ oats ምናምን ትንሽ ይበላል። ሌላ በቃ fruit ነው። በቃ ጁስ እየፈጨው ነው የምሰጠው። አቮካዶ እየፈጨሁኝ በሙዝ ምናምን እያረኩኝ።
ማኘክ አይችልም።
ይችላል፣ ግን በቃ የአቮካዶን ብቻውን አይበላም። እንደዚህ በሙዝ ምናምን ካልፈጨ
Okay. The reason why I'm asking all this question is okay, አሁን እነኝህ ጥያቄዎች ሁሉ መጠየቅሽ there is a reason for it because እነሱ speech delay ነው የሚሉሽ። Okay, ሐኪም ቤት ስትሄጂ 2 ዓመት ተኩል ምናምን ላይ speech delay ነው ይላሉ። ከዛ ሶስት አራት ሲሆናቸው ከዛ በኋላ ነው መተው maybe autism suspect እናደርጋለን or this speech delay and autism ልዩነት አለው በደንብ፣ okay። ልጆቹ ስታያቸው you can tell socially they're active ናቸው። Okay, በደንብ engage ያደርጋሉ ከአንቺ ጋር፣ ምትዩን ይሰማል። Speech ብቻ ልክ እንደ ስሙ speech delay ነው ማለት ነው። መናገር ብቻ ነው የቀረው ማለት ነው። Okay, he does everything else like neurotypical ኦቹ እንደሚያደርጉት ማለት ነው ያደርጋል ልጁ፣ speech delay ያለበት ልጅ። Okay, እሱንም ማያረግ ከሆነ አንቺ እንደ እናት የምትጠረጥሪው ነገር ካለ፣ ይሄ ልጅ different ነው ከሌሎች ልጆች ብለሽ የምትይው ነገር ካለ you need to push for diagnosis ማለት ነው። Okay, ሄደሽ ምክንያቱም diagnosis paper ከሌለው ABA therapy access ማድረግ አይችልም ልጁ። Okay, ስለዚህ ዶክተሩ ጋር ተመልሰሽ ትሄጂና የምትጠረጥሪው ነገር ካለ like የምታየው አንቺ ስለሆንሽ ማለት ነው። እዛ ጋር እነሱ just water down ነው የሚያደርጉት። አይ don't worry, he's just only 3, he will speak። ቤተሰብ ያዳክማል፣ ዶክተሮቹ ያዳክሙሻል፣ ጎረቤት ያዳክምሻል። ምን ታሟርቻለሽ ነው የምትባዩ ማለት ነው። Okay, አንቺ ግን እንደ እናት የምታዩ ነገር ካለ፣ የምትጠረጥሪያት slight thing ካለ ማለት ነው ልጁን ወስደሽ check አድርጉልኝ Developmental pediatric ኦች ጋር ላኪኝ፣ እነሱ check ያድርጉና ኦቲዝም አይደለም ይበሉኝ በይና ጠይቂ። Okay፣ እነሱ diagnose ያድርጉና ይንገሩሽ። Autism is just ስም ነው ማለት ነው። ምንም የሚለጠፍበት ነገር አይደለም። በእኛ community ውስጥ አብዛኛውን ሰው እድሜ ልኩን አብሮት ነው የሚሄደው። Like ፋይል ውስጥ ቁጭ ይላል ምናምን። ከየት መጥተው እንደሚያወሩትም አላውቅም፣ ግን ፋይል ውስጥም አይቀመጥም። Diagnosis criteria ውን ሊያጣ ይችላል ልጁ በደንብ ከተረዳ ማለት ነው። Early intervention is key, okay። ቶሎ ልጆቹ ከተደረሰባቸው በጣም ብዙ መረዳት ይችላሉ። By the time he's 6 እና school age ሲሆን እና ወደ ትምህርት ቤት መግባት ሲጀምር ማለት ነው፣ የዛን ጊዜ will be just like እንደ neurotypical ኦቹ ገብቶ ተምሮ ለአንቺም ስራ ይቀላል፣ እሱም ከብዙ ፈተና ይድናል ማለት ነው። Okay፣ ግን ይሄ በልጅነታቸው ቶሎ መሰራት ያለበትን ነገር delay ስለሚያደርጉ አብዛኛዎቹ water down እያደረጉ play down እያደረጉ it's okay, it's okay ስለሚሉ እኛም ደግሞ that's what we wanna hear, okay። Okay መሆናቸውን ነው የምንፈልገው። Okay ካልሆኑ ኦቲዝም በእድሜ ሲያድግ ይተዋል። 5 ዓመቱ ሲሆን ያወራል። Don't worry፣ 6 ዓመቱ ውሸታቸውን ነው። እሺ አያወሩ ልጆቹ አያወሩ። ኦቲዝም ከሆነ አያወሩም። ስለዚህ they need help። ያንን intervention እንዲያደርግ push for diagnosis። አይደለም ይበሉሽ እነሱ፣ okay፣ አይደለም ይበሉሽ። ልጁ proper የሆነውን diagnosis እንዲያገኝ ማለት ነው። ABA therapy access ማድረግ አይችልም diagnosis paper ከሌለው። ABA therapy ያግዘዋል። Speech ጥሩ ነው ይሂድ። OT ም ታዞለት ከሆነ ይአድርግ። እንደገና feeding therapy they should provide that as well ማለት ነው። እንደዚህ የመብላት ችግር ካለበት ልጁ፣ okay። ግን at the same time አንቺ what you can do ቤት ውስጥ ማለት ነው ህሉ ቤት ውስጥ like እንደዚህ የምትጠረጥሪ ነገር ካለ፣ neurodevelopmental ችግር አለ ብለሽ የምትጠረጥሪ ከሆነና ልጁ behind ከሆነ make sure gluten free የሚባል ነገር ማለት ግሉተን የሚባል ነገር ከ diet ኡ እንድታወጪ እና ምንም ነገር ስትሰጪው gluten free oat ሰጠዋለሁ ስትይ ነበረ። So gluten free oat, okay። Regular oat እንዳትሰጪ፣ ከስንዴ የሚሰራ ማንኛውም ነገር እንዳትሰጪ፣ ከገብስ የሚሰራ ማንኛውም ነገር እንዳትሰጪ። በሶ፣ ገንፎ፣ ይሄ ከኢትዮጵያ የሚመጡ እህሎች አሉ አይደል? የገንፎ እህል።
እሱን ነው የሚበላው። ቁርሱ ነው። አንዳንዴ ገንፎ ይበላል።
በሙሉ አቁሚ።
ዳቦ በጣም ይወዳል።
አዎ፣ እሱን cut out አድርጊ። እሱን በሙሉ አውጪ ከ diet ኡ። ወተት እና የወተት ተዋጽኦ በሙሉ ከ diet ኡ ማውጣት አለብሽ። Suspect የምታደርጊ ከሆነ ኦቲዝም ማለት ነው። እንዳለ like whether sensitivity ያለው sensitivity የለውም we not gonna play that fancy dancy ማለት because we not like ሊመጣ ያለውን ችግር ያለፍን ሰዎች ስላለን do not play with it በቃ literally, because autism, it comes down to inflammation ማለት ነው። Okay። ስለዚህ inflammation cause የሚያደርጉ ዋናዎቹ ለሰውነት ማለት ነው፣ especially እነኚህ inflammation already ridden የሆኑ ልጆች፣ I'm sure he's vaccinated ሊሆን ይችላል። ልጅሽ fully vaccinated?
አዎ።
Guarantee you he is you seen some things አሉ ብዬ ነው የምለው። Especially እንግዲህ ልጁን አንቺ ነሽ የምታውቂው እንዳልኩት so ግን ይሄ irritant የሆኑ ለ body እና ለእነኚህ ልጆች already inflamed ለሆኑ ልጆች በተለያየ መልኩ toxic ሰውነታቸው ውስጥ የገቡ ልጆች inflammation ስላለ ሰውነታቸው ውስጥ we are not gonna እሱን encourage ላለማድረግ ማለት ነው እና ልጆቹን heal እንዲያደርጉ ለማድረግ ወተት እና የወተት ተዋጽኦ yogurt የለም፣ ወተት የለም፣ አይብ የለም፣ okay፣ እና cheese የለም ማለት ነው። You need to take all those out, የ animal products ማለት ነው። ወተት የሚባለው የከብት ወተት ማነው የ goat ም ይሁን የ camel ም ይሁን whatever እነኝህ የሚጠጡ ወተቶች ከ animal የሚመጡ do not give that, okay። እና ግሉትንን አውጪ primarily ማለት ነው። Primarily እነዚህ ነገሮች አውጪና ለውጥ በደንብ ነው የምታየው። ለውጥ እያየሽ ከመጣሽ push to your እንዳልኩሽ አንቺ በ diet ኡ ርጂው እዚህ ጋር push አድርጊ። ዶክተሮቹ developmental pediatric ኦች ጋር እንዲልኩሽ። እምቢ የሚሉ ከሆነ እዛም ልከውሽ ማለት ነው ሶስት ከሆነው most likely delay ነው የሚያደርጓቸው። Because ቶሎ ከሶስት ሶስት ሆኖታል ብለሽ I don't know exactly 3 ነው ወይንስ ሶስት ከምናምን?
አዎ፣ 3 ሆኖታል። July ላይ ነው አሁን 3 የሞላው። July።
አዎ፣ እና መጠበቅ አለብሽ። አንዳንዴ 8 ወር እስከ ዓመትም ሊሆን ይችላል የሚያስጠብቁሽ ማለት ነው። እነኚህ developmental pediatric ጋር depending on where you live። አይ እንደሱ ነው ወረፋ አለው ብለው የሚሉሽ ደግሞ private አሉ ማለት ነው። እንደዚህ diagnose የሚያደርጉ ABA center ኦች ሊሆኑ ይችላሉ። ግን Autism Diagnosis Center ብለሽ ብትይ private አሉ በየ state ኡ ማለት ነው። Okay፣ ከዛ እነሱ ጋር ቀጠሮ ይዘሽ በስነስርዓቱ ልጁን evaluate አስደርገሽ ነው አይደለም የሚለውን sort out አድርጊ። ያ diagnosis paper ሲኖርሽ ለ therapy access ይኖርሻል ማለት።